بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ትላንት ባየነው ትምህርታችን ላይ ገዝወት በኒል ሙስጠሊቅ በውስጡ የተከሰቱ ሁለት አሳማሚ የሆኑ በሙስሊሞች መካከል በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቤትም ጭምር ነገሮች እንዳይረጋጉ ያደረጉ እና ሙስሊሞችንም ሆነ ሰሃባዎችንም እንዲሁም ነብዩ መሐመድንም ሰለላሁ ዐለይሂ ወሰለም ጭምር ያሳዘኑ የሆኑ ሁለት ክስተቶች ተከስተዋል ብለን፣ አንደኛው የሙናፊቆች ወይ ደግሞ አብዱላህ እብን ኡበይ እብን ሰሉል የተባለው የሙናፊቆች መሪ የነበረው ሰው ወደ መዲና በምንመለስበት ጊዜ ከኛ ውስጥ ትልቅ የሆነው የበላይ የሆነው ሰው ትንሹን ሰው ያስወጣል ብሎ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በመዝለፉ ምክንያት የተነሳውንና መጨረሻ ላይ በምን ሁኔታ እንደተጠናቀቀ አይተናል። ሁለተኛው ክስተት አልሐዲሰቱ አታኒያ፣ ሁለተኛው ክስተት ደግሞ በሙናፊቆች ከተከሰቱ ነገሮች ቀውሉል ሙናፊቂነ ቢልኢፍኪ፣ ሙናፊቆች በቅጥፈት በአኢሻ ረዲየላሁ ዐንሃ ክብር ላይ የቀጠፉት ቅጥፈት ነው ማለት ነው። ምንድነው ወሐዲሱ ዛሊከ፣ የዚህ ነገር ሁኔታው ምንድነው አለ፣ አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነዘለ ፊ ዐውደቲሂ ሚን ቲልከ አልገዝወቲ፣ ከዚያ ከበኒ አልሙስጠሊቅ ሲመለሱ የሆነ ቦታ ላይ አረፉ። መንዚለን ሒነ ደና ሚን አልመዲነቲ፣ ወደ መዲና ሲቃረቡ ከዚያ ከዘመቻው ሲመለሱ ማለት ነው። እየተመለሱ ባሉበት ሁኔታ ላይ ወደ መዲና ሲቀርቡ የሆነ ቦታ ላይ አረፉ ከሰሃባዎቻቸው ጋር። ثم آذن بالرحيل ليلا፣ የተወሰነ ካረፉ በኋላ በዚያው ምሽት ባልደረቦቻቸው ሰሃባዎች ካሉበት ቦታ ተነስተው ጉዞ እንዲቀጥሉ ፈቀዱ ወይም ደግሞ ትዕዛዝ አስተላለፉ። ወካነት ማዐሁ ዓኢሸቱ ረዲየላሁ ዐንሃ፣ ዓኢሻ በዚህ ገዝወት በኒል ሙስጠሊቅ ላይ አብራ ነበረች። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ገዝዋ በሚሄዱበት ጊዜ በባለቤቶቻቸው ላይ እጣ ያወጡና የደረሳት ሴት ከእሳቸው ጋር አብራ ትሄዳለች። በዚህም ጊዜ ዓኢሻ ረዲየላሁ ዐንሃ አብራ ነበረች። ፈኸረጀት ለሐጀቲሃ፣ እነዚህ ሰሃባዎች ባረፉበት ሁኔታ ላይ በዚያው ምሽት ማለት ነው። እሷ ቤት አላት እንደ ጎጆ ነገር የተሰራ ቦታ ቦታ የሚንቀሳቀስ በግመል ላይ የሚጫን ቤት አላት። ያው እዛ ላይ ነው የምትሆነው። ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሆነ ቦታ ላይ በሚያርፉበት ጊዜ ከግመሉ ላይ ሰሃባዎች ይሄ የእሷ መቀመጫ የሆነውን መቀመጫዋን ያወርዱና ያስቀምጡታል። ከዚያ ጉዞ ሲጀመር ደግሞ እሱን በግመል ላይ አንስተው ነው እሷ ውስጥ እንዳለች ነው የሚጭኑት። ያው ይሄንን ካደረጉ በኋላ ከአካባቢው እነርሱ ዞር ይላሉ ማለት ነው። አኢሻ ረዲየላሁ ዐንሃ እዚህ ቦታ ላይ ከዚህ ከቤቷ ውስጥ ሆና አውርደው አስቀምጠዋታል። ከዚያ እሷ ለራሷ ለሀጃዋ ዞር ትላለች። ጨለማ ነው፣ ማታ ነው። ወጥታ ለመጸዳዳት የተወሰነ ከሰሃባዎቹ ራቅ ብላ ትሄዳለች። ከቤቷ ወጥታ ማለት ነው። ፈለማ ረጀዐት ኢልተመሰት ሰድረሃ ፈረአት አንሃ ፈቀደት ዕቅድሃ። ከዚያ ከሄደችበት ተጸዳድታ ሀጃዋን አጠናቃ ስትመለስ ደረቷን ስታይ ሀብሏ ታጣዋለች። አንገቷ ላይ የነበረው ሀብል ታጣዋለች። ፈረጀዐት ተልተሚስሁ ፊ ልመውድዕ አለዚ ፈቀደትሁ ፊህ ሐታ ወጀደትሁ። ተመልሳ ሄዳ እየተጸዳዳች እያለች አጥታ የነበረው ቦታ ላይ ሄዳ ስትፈልገው ቆየችና በጨለማ ነው ያኔ፣ እንደ ዛሬ ባትሪ የለ ወላ ምንም ነገር የለም። እንዲህ እየዳሰሰች ነው የምትፈልገው። መጨረሻ ላይ አጋጣሚ ያገኘችው ሀብሏን ማለት ነው። ስታገኘው ምን ታደርጋለች? ያው ልትመለስ ማለት ነው ወደ ሰሃባዎች። ወርተሐለ الجيش፣ እሷ እዛ ቦታ ላይ ወደ ነበሩበት ሰሃባዎች ወዳረፉበት ቦታ ላይ ስትመለስ ሰራዊቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከፊት ሆነው አንድ ላይ ሄደዋል።
ማንም የለም። ወሐመሉ ሀውደጀሃ አላ በዒሪሃ ዘነን ሚንሁም አነሃ ፊህ። ይቺ ቤቷ እርሷ የነበረችበት የምትቀመጥበት የነበረው ቤት አንስተው ግመል ላይ ጫኑት፣ ሰሃባዎቹ ማለት ነው። ጨለማ ነው፣ በማታ አንስተው ጫኑት። እነርሱ እዛ ውስጥ ያለች ነው የመሰለቻቸው። ሀውደጅ ይባላል እሷ የምትቀመጥበት ቤት። ወለም ዩንኪሩ ኺፈተ አልሀውደጂ ሊከውንህም ጀማዓ። አንደኛ እርሷ የለችም ብለው እንዳይጠረጥሩ ብዙ ናቸው ሲያነሱት ማለት ነው። ይህንን ነገር አንስተው የሚጭኑት ብዛት አላቸው ሰሃባዎቹ። ከዛሊከ ወሊከውኒሃ ኸፊፈተን፣ እሷም ደግሞ ስጋ የላትም ያኔ በዚያን ጊዜ የሰሃባ ወንዶችም ይሁን ሴቶች ስጋ የላቸው ማለት ወፍራም አይደለም፣ ቀጭን ነች እሷና ክብደት የላትም። ስለዚህ አንደኛ እነሱ ብዙ ናቸው፣ ሲያነሱ ምንም አልጠረጠሩም፣ ብድግ አድርገው ጫኑት። ውስጥ አለች ማለት ነው በእነርሱ ሐሳብ። ስትመጣ ማንም የለም በቦታው ላይ። ከባድ ነው። አንደኛ ጨለማ ነው፣ ሴት ነች፣ ደግሞ እድሜዋ ገና ነው ያኔ እሷ ምንድን ነው የምታደርገው? መጮህ አትችል ወይ መሮጥ፣ ወዴት ትሄዳለች? ወረጀዐት ዓኢሸቱ ኢላ መናዚልህም ፈለም ተጂድ አሐደን፣ አንድም ሰው የለም ስትመለስ ማለት ነው። ፈቀዐደት ሁናክ፣ ቁጭ አለች በዚያው ጨለማ፣ ምንም አማራጭ የላትም። ምን ታደርጋለች? ለምንድን ነው የተቀመጠችው? አላ አነሁም ሰይፍቂዱነሃ ፈየርጅዑነ ፊ ጠለቢሃ ኢላ ሀዘ አልመካን። አሁን ሲያጡኝ ምናልባት ወደዚሁ ስለሚመለሱ ከዚህ መራቅ የለብኝም የትም መሄድ የለብኝም ብላ ቁጭ አለች። እዚሁ ነው የሚመለሱት፣ ያጡኛል፣ ማጣታቸው አይቀርም። ስለዚህ ይመጣሉ። ሲመጡ ደግሞ አሁን ሌላ ቦታ ከሄድኩኝ አያገኙኝም፣ እዚሁ መሆን አለብኝ ብላ ቁጭ አለች እዛው። ፈገለበት አይናሃ ሐታ ናመት። በተቀመጠችበት ቦታ ላይ እዚያው እንቅልፍ ወሰዳት፣ በጨለማው ማለት ነው። አንዳንዴ ኃይለኛ ጭንቀት ወይ እንቅልፍ ይከለክላል ወይ ደግሞ እንቅልፍ ይዞ እንዲሄድ ያደርጋል። እሷ አስለን ልጅነትም አለባት ደግሞ እንቅልፍ ያሸንፋታል። በኋላ የእሷ ኻዲሟ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲጠይቋት እንደምትነግረን ሁሉ ቶሎ እንቅልፍ ይወስዳታል ትላለች። እንቅልፍ ወሰዳት፣ ተኛች ለጥ ብላ ማለት ነው። የፈለገው ነገር ይምጣ፣ ምንም የምታውቀው ነገር የለም እሷ። وكان أحد الصحابة وهو صفوان ابن المعطل السليمي رضي الله عنه قد بات من وراء الجيش። ከሰሃባዎች ውስጥ አንዱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዚያ ቦታ ላይ እረፉ በሚሉበት ጊዜ ከሰሃባዎች ጋር አልነበረም፣ በስተኋላ ነበረ። ሌላ አንድ ሰሃባ ማለት ነው። وكان كثير النوم فلم يستيقظ إلا مؤخرا። እሱም እዛ ሰሃባዎች የነበሩበት ቦታ ሳይደርስ ተኝቷል። መጀመሪያውኑ ማለት ነው፣ እዚህ ቦታ አይደለም። እሱም ልክ እንደዚሁ እንቅልፋም ነው። መጨረሻ ላይ ሲነጋ ነው የነቃው ይሄ ሰውዬ ማለት ነው። ይሄ ሰሃባ ሰፍዋን ኢብኑ ሙአጥል ይባላል። ፈሰለከ ሰቢል አልጀይሽ፣ መንገዱን ይዞ ያው ሰሃባዎች ወደ ሄዱበት መንገድ ጉዞ ጀመረ። ፈለማ ተቀደመ ረአ ሰዋደ ኢንሳን ናኢሚን፣ ሲመጣ ከፊት ለፊቱ ጥቁር የሚታይበት የተኛ ሰው ያያል። ፈለማ ቀሩበ ሚንሁ ዓረፈ አንሃ ዓኢሻ፣ እየቀረበ ሲሄድ ዓኢሻ መሆኗን አወቀ። ሊአነሁ ካነ ረአሃ ቀብለ አልሒጃብ፣ ምክንያቱም ይህ ሰፍዋን ዓኢሻ ረዲየላሁ ዐንሃ ሂጃብ ማለት ኒቃብ ማለት ነው፣ ፊት መሸፈን የሚያዝ የቁርአን አንቀጽ ከመውረዱ በፊት ያውቃታል። ምን ማለት ነው? መጀመሪያ የሰሃባ ሴቶች የነብዩ መሐመድንም ሰለላሁ ዐለይሂ ወሰለም ባለቤቶች ጨምሮ ፊታቸው አይሸፍኑም ነበር። በዚያን ጊዜ አይሻን ያውቃታል ይሄ ሰሃቢይ ማለት ነው። አሁንስ ምን ሆነዋል? ፊት መሸፈን ግዴታ ሆነዋል ማለት ነው። የቁርአን አንቀጽ ወርዶ ፊት መሸፈን ግዴታ ነበርና ከዚያ በፊት ያውቃት ስለነበረ እሷ በእንቅልፍ ልቧ በተኛችበት ፊቷ ተከፍቷል። ከዚያ ሲያያት አወቃት፣ አይሻ መሆኗ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለቤት መሆኗን አወቃት።
ፈቃለ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ። እስትርጃ አደረገና ዘውጅ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባለቤት አይሻ በዚህ ሁኔታ ላይ ብቻዋን እንዴ! በጣም ደነገጠ። እሱ ለም የቁል ከሊመተን ገይረ ዛሊክ፣ ከዚህ ውጪ ሌላ ምንም ንግግር አልተናገረም። ወስተየቀዘት ዓኢሸቱ ረዲየላሁ ዐንሃ ቢሰማዒ ሰውቲሂ፣ አይሻ የእሱን እስትርጃ ስትሰማ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለውን የእሱን ቃል ስትሰማ ደነገጠች፣ ከእንቅልፏ ባነነች፣ ድንግጥ ብላ ተነሳች። ፈኸመረት ወጅሃሃ ቢጅልባቢሃ፣ ወዲያውኑ ልክ ከእንቅልፏ እንደነቃች በጅልባብ ማለት ሴቶች የሚለብሱት ረዥም ልብሳቸው ማለት ነው። ወዲያውኑ ፊቷን ሸፈነች፣ ቶሎ ብላ ማለት ነው። የወንድ ድምፅ ነው የሰማችው። ከዚያ ቶሎ ብላ ተሸፋፈነች፣ ፊቷን ሸፈነች። ወቀረበ ሰፍዋኑ ራሒለተሁ፣ ከዚያ ሰፍዋን እብን ሙዐጢል ግመሉን ይዞ መጣ እሷ ጋር። ወአናኸሃ ፈረኪበት፣ ከዚያ ግመሉ ዝቅ እንዲል እሷ እዛ ላይ እንድትቀመጥ እንድትችል ዝቅ ብላ ተንበርክካ ቁጭ እንድትልላት አደረገና እሱ ፊቱን አዙሮ ሄደ። ከዚያ በኋላ አይሻ ረዲየላሁ ዐንሃ ግመሏ ላይ ቁጭ አለች። ከዚያ መጥቶ የግመሏን የፊት ለፊት መሳቢያ ገመድ አላት። እሱን ይዞ ግመሏን አስነስቶ ከፊት ለፊት እየሳበ ጉዞ ጀመረ ወደ መዲና ማለት ነው። ወአምሰከ ሁወ ዚማም ናቀቲ የምሺ አማምሃ፣ ገመዷን የፊት ለፊት ገመዷን ይዞ እየጎተተ እሱ ከፊት ሆኖ እሷ ግመሏ ላይ ቁጭ ብላ መሄድ ጀመረ። ሐታ ወሰለ ኢለል ጀይሽ፣ በዚህ ሁኔታ እሱ ከፊት ገመዷን ይዞ እየጎተተላት ሰራዊቱ ጋር ደረሱ፣ ሰሃባዎች ጋር ደረሱ። ሰፍዋን ደረሰ ማለት ወሁም ናዚሉነ ፊ ነህር ዘሂራ፣ ከመዲና ቅርብ የሆነ ቦታ ነህር ዘሂራ የሚባል ቦታ ላይ ሰፍረዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቹ ጋር ማለት ነው፣ ከሰሃባዎቻቸው ጋር እስካሁን ድረስ አልታወቀም አይሻ እዛ ውስጥ ትኑር አትኑር። ከዚያ ሲያዩት ሰፍዋን ኢብኑ ሙአጢል አይሻን ይዞ እየመጣ ነው። ወለማ ረአ ዛሊከ አዱውላህ እብኑ ኡበይ፣ ይሄ የመጀመሪያ ገና አብዱላህ እብኑ ኡበይ የተባለው ሙናፊቅ ሲያያት ሰፍዋንና አይሻን ሲያያቸው ወጀደ ሙተነፈሰን ሚን ከርብ ኒፋቅ ወልሕቅድ፣ በውስጡ የነበረው የኒፋቅና የምቀኝነት ስሜት የሚያወጣበት መንገድ አገኘ። አሁን ውስጡ በቁጭት ተሞልተዋል። ምክንያቱም የአላህ መልእክተኛ ይሄ ሰውዬ ሙናፊቅ መሆኑ አላህ ቁርአን አውርዶ ዘይድ ብን አርቀም የተባለውን ሰሃቢ እውነተኛነቱን አላህ አረጋግጦ የእሱን ሙናፊቅነት በግልጽ አላህ ምን አድርጎበታል? ፈዲህ አድርጎታል ማለት ነው። ስለዚህ ውስጡ ምን አለ? የምቀኝነትና የኒፋቅ እሳት እየተቀጣጠለበት ነበር። ይህንን ነገር የሚተነፍስበት አጋጣሚ አገኘ። ፈተሃመሃ ቢልፉጁሪ ኢፍከን ወዙረን። አሁን ምን ማድረግ ጀመረ ይሄ ሰውዬ? ሰፍዋንና አይሻ እኮ ሌላ ነገር ሲፈጽሙ ቆይተው ነው የመጡታል። ሙናፊቅ አመለሁ አላሁ ቢማ የስተሂቅ፣ አላህ የሚገባውን ነገር ይስጠው። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ባለቤት የአቡበክር ስዲቅ ልጅ የሆነችውን እችን ንጹህ ሴት ይሄ ሰውዬ በሙናፊቅነት ተነስቶ አያችሁ ምን የት አድረው እንደሚመጡ እነዚህ ለብቻቸው ሌላ ነገር ውስጥ ነበሩ ብሎ ወሬ መንዛት ጀመረ። ወአኸዘ የስተሕቂ ዛሊክ፣ አሁንም የሱ ጓደኞች የሱ አይነት አመለካከት ላላቸው ሰዎች ቀስ እያለ እየሄደ ገና እነርሱ ጋር ሳይደርሱ አያችኋቸው እነዚህ ሰዎች አየ ከአይሻ ከሰፍዋን ጋር የት አድረው እየመጡ እንደሆነ አያቸው እንደ እያለ ይሄንን ነገር ያሰራጭ ጀመር። ወየስተውሺህ ያኒ ውሸቱን ይነዛው ጀመር። ወየጅመዑሁ ወዩፈርቁሁ፣ ይህንን ወሬ ይሰበስበዋል፣ ይበትነዋል። ወዩሺዑሁ ወዩዚዑሁ፣ ያስፋፋዋል። ላገኘው ለዚህም ይሄዳል፣ አየኸው፣ ለዛም ይሄዳል። አይሻ አየኋት፣ ሰፍዋንን አየኸው፣ ከሰራዊቱ ተለይተው የት አድረው እየመጡ እንደሆነ። ወካነ አስሓቡሁ የተቀረቡነ ብሂ ኢለይህ። ከዚያ በኋላ አብዱላህ ብን ኡበይ ዘንድ ለመወደድ የፈለገ ሰው ይህን ወሬ በጣም ማራገብ ጀመረ። በጣም ይህን በጣም የሚያሰራጭ ሰው እሱ ጋር በጣም የተወደደ ሰው ሆነ ማለት ነው። አብዱላህ ብን ኡበይ ጋር በጣም የተወደደ ሰው ነው። ይህንን ወሬ በጣም የሚያዳርስና የሚያወራው ስለዚህ ነገር የሚለፈልፍ ሰው እሱ ጋር በጣም የቀረበ ሰው ሆነ። ስለዚህ ሰዎች እሱ ጋር ቅርብ እንዲሆኑ ምን ማድረግ ጀመሩ? ይህንን ወሬ መንዛት ጀመሩ። በጣም በሰፊው ማውራት ጀመሩ። ፈለማ ቀዲሙ አልመዲነተ አፋዱ ፊህ። ከዛ መዲና ገቡ። መዲናም ሲገቡ ይሄ ወሬ በስፋት ያናፍሱት ጀመሩ። አይሻ ከሰፍዋን ጋር እንዴ አድራ ነው የመጣችው። ሐታ እንኸደዐ አደዱ ሚነል ሙእሚኒን፣ እንደውም የተወሰኑ ሙእሚኖች ከሙናፊቆቹ አልፎ በዚህ ጉዳይ ላይ ተሳተፉ። ሙእሚን የነበሩ ማለት ነው፣ እውነተኛ ኢማን ያላቸው ግን ያዩት ነገር ከሚወራው ነገር ጋር ምን አደረጋቸው? አሸነፋቸውና እዚህ ወሬ ውስጥ መሳተፍ ጀመሩ። ወመሪደት አይሻቱ ረዲየላሁ ዐንሃ፣ አይሻ ታመመች መዲና ከገቡ በኋላ ማለት ነው። ሒነ ቀዲመት አልመዲነተ፣ መዲና ስትመጣ አመማት። ወጣለ መረضها ነሕወ ሸህር፣ ለአንድ ወር የሚሆን ያክል ጊዜ ታማ ተኛች። ፈካነት አልመዲነቱ ተሙጁ ቢቀውሊ አህሊ ልኢፍኪ፣ መዲና በእነዚህ በሙናፊቆች ወሬ በአኢሻና በሰፍዋን ወሬ እየተናወጠች ነው። ሀገሩ ሁሉ የሚያወራው ስለዚህ ጉዳይ ነው። ወهي لا تعلم شيئا፣ አይሻ የምታውቀው ነገር የለም። ተኝታለች፣ ታማለች። ስለሚወራው ነገር ስለሚሆነው ነገር ምንም የምታውቀው ነገር የለም። ወኢነማ ካነ ዩሪቡሃ አንሃ ለም ተኩን ተራ اللطف الذي كانت تراه من رسول الله صلى الله عليه وسلم حين تشتكي። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚያ በፊት ስትታመም ይሰጧት የነበረው እንክብካቤ፣ ያሳዩዋት የነበረው ፍቅር እና የእሳቸው እዝነት አጣች። እንደ ሌላ ጊዜ ሲያማት ያደርጉት የነበረው አይነት እንክብካቤ እያደረጉ አይደለም። የአላህ መልእክተኛ እየጠየቋት አይደለም። መጥተው ከጎኗ ሆነው ህመሟን እያስታገሱላት አይደለም፣ እርቀዋታል። ምንድን ነው ይሄ ነገር? እንዴት የአላህ መልእክተኛ ሌላ ጊዜ ስታመም ከጎኔ ነው ያሉት፣ ይጠይቁኛል፣ የሚያስፈልገውን ነገር ሁሉ ያደርጉልኛል። ዛሬ ምንድን ነው አሁን ግን የሆነ አይቼው የማላውቀው አይነት ነገር እያየሁኝ ነው። ይሄ ነገር ውስጧ ጥያቄ ፈጥሮባታል። በጣም ያኒ ምንም ይሄ ነው ብላ ልትል የምትችልበት ምንም ምክንያት የላትም። ነገር ግን ይሄ ነገር ሰላም አልሰጣትም ውስጧ። ፈካነ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ደግሞ የድኹሉ ዐለይሃ ፈዩሰልሙ ወየቁል ከይፈ ፊኩም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመጡና እቺ ልጅ እንዴት ነች ብለው ይሄዳሉ። ይሄ ምንድን ነው ይሄ ነገር? እቺ ልጅ እንዴት ነች? ጭራሽ አይጠይቋትም፣ አያነጋግሯትም። እንኳን ሊንከባከቧትና እንደ ሌላ ጊዜ የእዝነት ስሜት የፍቅር ስሜት ሊያሳዩዋት አይደለም፣ ጭራሽ አያናግሯት። ዝም ብሎ ሲገቡ ሰላሙ አለይኩም ብለው ይገቡና ከይፈ ቲኩም ይላሉ። እቺ ልጅ እንዴት ነች እንደማለት። ለማን ነው? ብቻዋን ብትሆን ከዚህ ውጭ አይጨምሩ። ሰውም ባይኖር አስለን እንደዚህ ብለህ የምትጠይቀው ሰው ሲኖር ነው አይደል እንዴ? ለሌላ ሰው ነው የምትጠይቀው እንደዛ ብለህ። ግን እሳቸው ከዚህ ሌላ ነገር አይናገሩም። ምንድን ነው ይሄ ነገር? ለእሷ ይሄ ትልቅ እንቆቅልሽ ነው፣ የማይገባት ነገር። ትፈራለች ደግሞ እሳቸውን ጠርታ በዚህ ሁኔታ እሳቸው ያ ሌላ ጊዜ የሚያሳዩዋት የነበረ የፍቅር ፊት የለም። ሌላ ጊዜ የሚያሳዩዋት የነበረ ርህራሄና ሁኔታቸው በጣም ተቀይረዋል። ምን ብላ ጠርታ እንዴት አድርጋ ታነጋግራቸው? ውስጧ በጣም በተረበሸ ሁኔታ ነው ያለው። ثم يرجع ولا يجلس عندها፣ በጣም ይመለሳሉ። በዚህ ሁኔታ እችን ቃል ተናግረው ጥለው ይሄዳሉ እንጂ አይቀመጡም። وكان صلى الله عليه وسلم طوال هذه الفترة ساكتا لا يتكلم። አንዱን ወር ሙሉ አንድም ነገር አይናገሩም። የአላህ መልእክተኛ ዝም ነው የሚሉት። የሙናፊቆቹ ወሬ አዛርጓቸዋል፣ በጣም ረብሸዋቸዋል። ምክንያቱም ይሄ ወሬ ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸውን ክብር ነው የሚነካው።
አይሻ በዝሙት ተጠረጠረች ማለት አይሻ እንዲህ አይነት ጸያፍ ተግባር ላይ ነው ያለችው ማለት ይሄ የእሳቸው ክብር ነው። ይሄ የአቡበከር ክብር ነው። የእሳቸው ክብር መነካቱ፣ የእሳቸው ቤተሰብ ክብር መነካቱ ደግሞ የሁሉም ሙእሚኖች ክብር ነው የተነካው። ሁሉም ሙእሚኖች ቀልባቸው ተሰብረዋል፣ ውስጣቸው ታመዋል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታመው ነው ያሉት። አላህ ለሂክማው ቁርአን ደግሞ አላወረደም ወዲያው። መዲና ጨለማ ሆናለች። የአላህ መልእክተኛ ውስጣቸው ሰላም አይደለም። አቡበከር ውስጣቸው ሰላም አይደለም። ቀኑ ጨልሞባቸዋል። እናቷ ቀኑ ጨልሞባቸዋል። ሰሃባዎች በአጠቃላይ ጤናማ አይደሉም። በቃ ውስጣቸው ተረብሾ ነው ያሉት። አላህ ደግሞ አጃኢበኛ ጌታ ነው። እንዴ ሁሉም እንዴት አላህ እንዴት እንዲህ አይነት ለምንድን ነው ቁርአን ለምንድን ነው ወህይ የማያወርደው? ሁሉም ልቡ ወደ አላህ ነው ያለው። ሰሃባዎች በአጠቃላይ ልባቸው ወደ አላህ ተንጠልጥሎ ነው ያሉት። የዚህን አጃኢብ ፈረጀት አላህ እስኪያመጣ ድረስ። ፈለማ እስተልበሰ الوحي طويلا ከዚያ ወህዩ በዚህ ሁኔታ ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ከማንም ጋር ምንም የሚያወሩት ነገር የለም። ዝም ብለው ወህይ እየተጠባበቁ ነው እሳቸው። አላህ ወህይ አውርዶ ይሄን ነገር እስኪገልጽላቸው ድረስ እየጠበቁ ነው። ነገር ግን ቆየ ወህዩ፣ ወር አለፈ። ከዛ አሁን አይ ይሄ ነገር ከባድ ነው አሉና ምን አደረጉ? እስተሻረ አስሐበሁ፣ አሁን የሚቀርቧቸው ትላልቅ ሰሃባዎችን ባልደረቦቻቸውን ማማከር ጀመሩ። ምንድነው እስኪ ይሄ ጉዳይ ምን ማድረግ አለብኝ? ምንድነው የማደርገው? فأشار علي ابن أبي طالب بفراقها تخويلا. يعني علي ابن أبي طالب ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያማክሯቸው ያ ረሱላላህ ሰለላሁ ዐለይሂ ወሰለም እሷን እኮ ብትፈታት ሀገሩ ሴት ሞልቷል፣ አላህ በአንተ ላይ አላጠበበም፣ ከፈለክ ደግሞ ሌላ ሰው አማክር አሏቸው። እሳቸው ምን እያሉ ነው? አሊ ፍታት እያሏቸው፣ ቀጥታ ሳይሆን በተዘዋዋሪ መንገድ ፍታት። ወአሻረ ኡሳመቱ ወገይሩሁ ቢኢምሳኪሃ። ኡሳማ ኢብኑ ዘይድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቅርብ ወዳጃቸው እሱን አማከሩት። ያ ረሱላላህ ሰለላሁ ዐለይሂ ወሰለም አበደን አበደን እንዴ አትፈታም። እንዴት ትፈታለች? አይሻ ንጹህ ነች። የአላህ መልእክተኛ ሆይ ንጹህ ነች። በል እንደውም ምን አሉ? ወአንሃ ከትብሪል ኻሊስ አሉ። እንደውም እንደ ወርቅ የወርቅ ማዕድን ንጹህ የሆነ የወርቅ ማዕድን በአፈር ይሸፈንና መጨረሻ ላይ ተጣርቶ ይወጣል አይደለ? አይሻም ይሄ የሙናፊቆች ወሬ መጥቶ በላይዋ ላይ ይሄ ነገር አደራባት አይደለ? አላህ ንጹህነቷን ያወጣዋል። ግን ልክ እንደዚያ ወርቅ ንጹህ ነች። ምንም ሌላ ነገር ሊያስቡ አይገባም። የአላህ መልእክተኛ ሆይ ምንም ነገር እንዳያስቡ። فقام صلى الله عليه وسلم على المنبر واستأذر من رجل بلغ أذاه في أهله. ከዚያ የአላህ መልእክተኛ መስጂድ ሄዱ። ገብተው ሚንበር ላይ ወጥተው ከዚህ ሰው ማን ነው እኔንና ቤተሰቤን ከሱ አዛ ነጃ የሚያወጣል ከሱ አዛ የሚጠብቀኝ ማን ነው? አንድ ሰው የኔንና የቤተሰቦቼን ክብር ነክቶ አዛ አድርጎኛል። ከዚህ ሰው ማን ነው የሚገላግለኝ? አሉ የአላህ መልእክተኛ። ማን? አብዱላህ እብን ኡበይ እብን ሰሉል። ማን ነው ከሱ የሚገላግለኝ? እሱ የኸዝረጅ ጎሳ አባል ነው፣ አብዱላህ እብን ኡበይ ማለት ነው። ከዚያ وكانت الإشارة إلى عبد الله ابن أبي ነበረ። فأظهر سيد الأوس ሰዕድ ብን ሙዓዝ ማለት ነው መሪያቸው፣ የአውስ ጎሳ መሪ ምን አለ? رغبته في قتله እኔ አለሁ አለ። እኔ አለሁ يا رسول الله صلى الله عليه وسلم እኔ አለሁ አላቸው። ከእኔ ጎሳ ከሆነ ከአውስ ከሆነ አንገቱን በሰይፍ እለዋለሁ አላቸው። እርሶን አዛ እያደረገ በእርሶና በእርሶ ቤተሰብ ክብር ላይ ይህን ነገር እያደረገ ያለው ሰው ከእኔ ከአውስ ጎሳ ከሆነ አንገቱን በሰይፍ እለዋለሁ፣ ከኸዝረጅ ከወንድሞቻችን ከኸዝረጅ ከሆነ ደግሞ እርሶ ዘዙ፣ የእርሶን ትእዛዝ እፈጽማለሁ አለች። فأخذت الحمية سيد الخزرج። በዚህም ጊዜ የኸዝረጅ ጎሳ ኃላፊ የነበረው ሰዓድ ኢብኑ ዑባደተ የተባለው ሰሃቢይ ወገንተኝነት መጣበትና አታደርገውም አለው። ለሳዕድ ብን ሙዓዝ ማለት ነው። ሳዕድ ብን ሙዓዝ የአውስ ጎሳ መሪ ነው። ሳዕድ ብን ዑባዳ ደግሞ የኸዝረጅ ጎሳ መሪ ነው። ይሄ ሳዕድ ብን ዑባዳ ምን አለው ለሳዕድ ብን ሙዓዝ? ውሸትህን ነው አታደርገውም አለው። ከአንተ ጎሳ ቢሆን ኖሮ እንዲገደል አትፈቅድም ነበረ። ከኛ ጎሳ ስለሆነ ነው እንዴ አንተ ገለዋለሁ የምትለው? ውሸትህን ነው አታደርገውም አለው። لأن ابن أبي كان منهم ማለት ከኸዝረጅ ጎሳ ነበር ማለት ነው። فتثاور الحيان حتى خفضهم رسول الله صلى الله عليه وسلم። በዚህም ጊዜ ከአውስ ጎሳ ውስጥ ሌላኛው ሰሃቢ ተነሳና ወላሂ አንተ ነህ ውሸታም አለው። አንተ ሙናፊቅ ነህ፣ ለሙናፊቅ ትከራከራለህ። ለነቅቱለነሁ አለው። እንገለዋለን፣ አንገቱን በሰይፍ እንለዋለን። በነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም በሳቸው ቤተሰብ ክብር ላይ የመጣ ሰው አውስ ይሁን ኸዝረጅ ይሁን አንገቱን በሰይፍ እንለዋለን። አንተ ሙናፊቅ ነህ፣ ለሙናፊቅ ነው የምትከራከረው አለ። አስለን ሰዓድ ብን ዑባዳ አበደን ያ ሱብሃንአላህ ሙእሚን ታማኝ የሆነ ሙእሚን ነው። ግን አንዳንዴ ሳታስበው የሆነ ነገር ይመጣብሃል እንጂ ሳዕድ አበደን ሁለቱም ሳዕዶች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቅርብ ያደረጓቸውና ማሻአላህ የኢማን መሪዎች ናቸው ሁለቱም። ከዛ ሁለቱም ጎሳዎች አውሶቹም ኸዝረጆቹም አንዱ በሌላው ላይ ሊነሳ ሆነ። የጦርነት እሳት ሊቀጣጠል ለ50 ዓመት ሲጋደሉ ነበር የነበሩት። ይሄ ነገር የሆነ ሸይጣን እነዚህ ሙናፊቆች ስራ ሸይጣኖች ስለሆኑ በእነዚህ በሁለቱ ለአላህ ብሎ በሚዋደዱ ጎሳዎች መካከል ሌላ ነገር ሊፈጠር ሆነ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሚንበር ወረዱና ዝም ብለው አላቸው። خلاص ቀጥ በሉ፣ አላህ Subhanahu Wa Ta'ala ይፈርዳል። አላህ ራሱ ይህንን ነገር መፍትሄ እስኪሰጠው ድረስ ምንም ዝም በሉ አሏቸው። በቃ خلاص እናንተም ዝም በሉ፣ እናንተም ዝም በሉ። ማንም ሰው በዚህ ጉዳይ ላይ ከአሁን በኋላ እንዳይናገር በቃ ዝም በሉ፣ ችግር የለም አሏቸው። ሁሉም በቃ ዝም አሉ። እነዛ ወደ ወንድምነታቸው ተመለሱ። وخرجت عائشة رضي الله عنها ذلك اليوم لحاجتها ليلا። የዚያን ቀን እነዚህ አውሶች እና ኸዝረጆች እንዲህ አይነት ሙሲባ ውስጥ የገቡ ቀን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማን ነው ያኒ ከዚህ ሰው የሚገላግለኝ ያሉበት ቀን ማታው አይሻ ወደ ጫካ ወጣች፣ በማታ ማለት ነው ልትጸዳዳ። አሁንም ወቀድ ነቂሀት ምን المرض ከበሽታዋ በተወሰነ መልኩ አገግማለች፣ ልሽ እንደመሻል ብለዋታል። ወመዓሃ ከእሷ ጋር አብሮ ማን ይወጣል? ኡሙ ሚስጣህ፣ የሚስጣህ እብን አታታ የተባለው ሰሃቢ እናት አብራት አለች። ከዚያ አብረው እየሄዱ እያለ فأثرت أو فأثرت في مرطها እቺ የሚስጣህ እናት እየሄዱ እያለ ልብሷ ያደናቅፋትና ትወድቃለች። ምን ትላለች? ፈደዓት አላ ኢብኒሃ ሚስጣህ ፈኢሰ ሚስጣህ ትላለች። ሚስጣህ ያኒ ጥፋት ይገባው እንደማለት ነው። ልጇን እኮ ነው። ፈስተንከረት ذلك عائشة አይሻ ቢእሰ ማ ቁልት ያለቻት፣ እንዴ ምንድነው የምትዩ? እንዴት በልጅሽ ላይ እንደዚህ አይነት ዱዓ ታደርጊያለሽ? ሚስጣህ ማለት እኮ ከነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም በበድር ዘመቻ ላይ የተካፈለ ሰሃቢይ እኮ ነው። እንዴት እሱን ትሰድቢያለሽ አለቻት። አይሻ ነች የምትለው ለእናትየው ለሚስጣህ እናት ማለት ነው። እንዴት የሚስጣህ እናት አይ ልጄ ሰው ምን እያለ እንደሆነ አታውቂም እንዴ አለቻት። እሱ እኮ ከሰዎች ከሚያወሩት ነገር አብሮ እያወራ እኮ ነው አለቻት። ልጇን ማለት ነው።
ምንድን ነው? ምንም አታውቂም እንዴ? መዲና በሙሉ እኮ አንቺ ከሰፍዋን ብን ሙዓጢል ጋር ጸያፍ ተግባር ፈጽመሻል ብሎ ተወርቶ የአላህ መልእክተኛም በዚህ ጭንቀት ውስጥ ነው ያሉት፣ ሰሃባዎችም በሙሉ ጭንቀት ውስጥ ነው ያሉት። ሙናፊቆች መዲናን በዚህ ወሬ እያናወጡት ነው። ላኢላሃ ኢለላህ። ፈአኽበረትሃ አልኸበር ነገረቻት። ወአነ እብነሃ ሚመን የቁሉ ቢቀውሊሂም የእኔም ልጅ ከእነዚህ ሰዎች ጋር ነው የሚያወራው፣ ይሄን ወሬ ከሚያወሩት ሰዎች አንዱ ነው አለቻት። ጥፋት ይገባው እሱም ራሱ። ሱብሃነላህ አልዓዚም። ፈረጀዐት ዓኢሸቱ ፈስተእዘነት ረሱለላህ ሰለላሁ ዐለይሂ ወሰለም ወአተት አበወይሃ። ከዚያ አይሻ ረዲየላሁ ዐንሃ ተሽሏት የነበረው እየዳነች የነበረው በሽታዋ እጥፍ ሆኖ ተመለሰባት። ከዛ ወደ ቤት ተመለሰችና የአላህ መልእክተኛ እናቴና አባቴ ጋር እንዲሄድ ፍቀዱልኝ አለቻቸው። ፍቀዱልኝ ያ ረሱላህ ሰለላሁ ዐለይሂ ወሰለም፣ እዛ ሄጄ ልተኛ፣ እዚህ አልተኛም። ለካ ጉዳዩ ይሄ ነው እንዴ? ከዚያ ወደ ቤት ሄደች፣ ወደ አባቷ ቤት ማለት ወደ አቡበከር ጋር ሄደች። እዛ فلما تأكد لديها الخبر جعلت تبكي وتبكي حتى بكت ليلتين ويوما። ሄዳ ጠየቀቻቸው። ምንድነው እናቴ እየተባለ ያለው ነገር ሰምተሻል እንዴ? አንቺ ሰዎች እንደዚህ ብሎ እያወሩ ነው? አዎ አለቻት እናትየው። አዎ ልጄ ሆይ ለማንኛውም ራስሽን አትጉጂ። የትኛዋም ሴት እሷ ቆንጆ ሆና ሳለች በባሏ የምትወደድ ሆና ለእርሷ ጣውንቶች ካሏት አዛ ሳያገኛት አዛ ሳትደረግ አትቀርምና ለማንኛውም ራስሽን እባክሽን አትጉጂ ልጄ ሆይ እስኪ ለራስሽ እዘኚ፣ በቃ ተይው። እንዴ ነው እንዴ? እሺ አላህ ማውራት አትችል ምን አትችል፣ ማልቀስ ሆነ ስራዋ። ሁለት ሌሊትና አንድ ቀን ሙሉ። የዛን ቀን ማታ ነበረ። የዛን ጊዜ ማልቀስ የጀመረችው ነጋ፣ ስታለቅስ ዋለች። ከዚያ ሌሊቱን ሙሉ ስታለቅስ አደረች። ሁለት ሌሊት አንድ ቀን ሙሉ እንቅልፍ የለ፣ ምግብ የለ፣ ውሃ የለ፣ ምን የለ፣ ምንም የለ፣ ለቅሶ። ለም ተክተሒል አትናአሃ ቢነውሚን እንቅልፍ በአይኗ ላይ ዞር አላለም። ወለም የርቁዕ ለሃ ድሙዑን እንባዋም ሊቋረጥ አልቻለም። ይፈሳል፣ ከየት እንደሚመጣ አታውቀውም። ሱብሃነላህ አልዓዚም። ተቅሪበን ወደ 36 ሰዓት ስታለቅስ ማለት ነው። ምንም ነገር እንዴት አድርጋ ራሷን ትቆጣጠር? ሐታ ዘነት ወዘነ አበዋሃ አን البكاء ፋሊቁ ከበዲሃ ያኒ ከቢዲሃ። እርሷም እናቷና አባቷ አቡበከርና ባለቤታቸውም እናትየውም ማለት ነው ኡሙ ሩማን የአኢሻ ጉበት ሊፈነዳ ነው ብሎ እስከ መስጋት ድረስ በለቅሶ ምክንያት እቺ ልጅ ምን ይሻላል? እነርሱ ነፍሳቸው ጉሮሯቸው ጋር ደረሰ በስቃይ እናትና አባቷ። አቡበክር ስዲቅ ላ ኢላሃ ኢለላህ። وجاءها رسول الله صلى الله عليه وسلم صباح الليلة الثانية فجلس وتشهد وقال የአላህ መልእክተኛ በሁለተኛው ቀን ጠዋት ፈጅር ላይ መጡ። አቡበክር ቤት ማለት ነው። መጡና ኹጥበተል ሓጃ ካደረጉ በኋላ አማ ባዕዱ አሉ፣ ያ ዓኢሻ፣ ዓኢሻ ሆይ አሏት፣ ፈኢነሁ በለገኒ አንኪ ከዛ ወከዛ፣ ነገሩ እኮ ስላንቺ እንዲህ እንዲህ አይነት ነገር ደርሶኛል፣ ተወርቷል፣ እንዲህ ተብለዋል። ፈኢን ኩንቲ በሪአተን ፈሰዩበሪእኪ ላሁ ዐዘ ወጀል፣ ንጹህ ከሆንሽ አላህ ስብሓነሁ ወተዓላ ንጹህነትሽን ያረጋግጥልሻል፣ ችግር የለም። ወኢን ኩንቲ አልመምቲ ቢዘንቢን፣ ነገር ግን ሰው ነሽና ወንጀል ላይ ወድቀሽ ከሆነ ወንጀል ሰርተሽ ከሆነ አሏት፣ ፈስተግፊሪላህ ወቱቢ ኢለይሂ፣ ወደ አላህ ተመለሽና አላህን ምህረት ለምኚ። ፈኢነ አልዓብደ አንድ የአላህ ባሪያ ኢዛ አዕተረፈ ቢዘንቢሂ በወንጀሉ ካመነ ثم تاب إلى الله ከዚያ ወደ አላህ ከተመለሰ ታበ አላሁ ዐለይሂ አላህ ተውበቱን ይቀበለዋል፣ አላህ ይምረዋል። ስለዚህ አይሻ ምንም ማለት አይደለም። ወንጀል ሰርተሽ ከሆነ ተውበት አድርገሽ ወደ አላህ ተመለሺ፣ ካልሆነ ግን አላህ ንጹህነትሽን ያረጋግጥልሻል፣ ችግር የለም አሏት። ወሒነኢዝን ቀሉሰ ድሙኡሃ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ ሲሉ ያ 36 ሰዓት ሲወርድ የነበረው እንባ ቀጥ አለ፣ ባንዴ ደረቀ። قالت لكل من أبويها أن يجيبا እንዴ ለእናቷ አቡበክርና አቡበክር ስዲቅና እናትየው ቆመዋል። የአላህ መልእክተኛ ይሄን ነገር እየተናገሩ ነው። አይሻ ምን አለች? እንዴ አባቴ ወይ መልስ አትሰጥም እንዴ ለአላህ መልእክተኛ? ለምን መልስ ለምን እንደማትሰጣቸው? ምን ልበላ? እናቴ ለምንድን ነው መልስ የማትሰጫቸው ለአላህ መልእክተኛ? ምን ልበል እናትዬ? አቡበክር ምን ይበሉ? ሱብሃንአላህ ፈለም የድሪያ ማ የቁላን ምን እንበል? ምን እንደምንል አናውቅም። እሺ ምን ብለን መልስ እንስጥ? የአላህ መልእክተኛ እሳቸውም ምንም ነገር ማለት ስላልቻሉ እኮ ነው። ፈቃለት ምን አለች አይሻ? ወላሂ አለች በአላህ የሆነብኝ ለቀድ አሊምቱ በእርግጥ አውቄያለሁ፣ ለቀድ ሰሚዕቱም ቢሃዛ አልሐዲስ ይሄ ንግግር ሰማችሁት፣ ሐታ እስተቀረ ፊ አንፉሲኩም በልባችሁ ውስጥ በውስጣችሁ ቦታ አገኘ። አይሻ ዝሙት ሰርታለች ብላችሁ ውስጣችሁ አመነበት። የአላህ መልእክተኛም እናቴም አባቴም ውስጣችሁ ቦታ አገኘ። ይሄ ነገር በውስጣችሁ ይሄ ወሬ እናንተ ውስጥ ቦታ አገኘ። ወሰደቅቱም ብሂ እውነት ነው ብላችሁ ተቀበላችሁት። ፈለኢን ቁልቱ ለኩም ኢኒ በሪአ እኔ ንጹህ ነኝ ብላችሁ ወላሁ ያዕለሙ አኒ በሪአ አላህ ያውቃል ንጹህነቴን። ላ ትሰድቁኒ አታምኑኝም፣ እውነቷን ነው ብላችሁ አትቀበሉኝም። ወለኢን اعتረፍቱ ለኩም ቢአምሪን አዎ ሰርቻለሁ ዝሙት ፈጽሜያለሁ ብላችሁ ወላሁ ያዕለሙ አኒ ሚንሁ በሪአ አላህ የሚያውቅ ሲሆን እኔ ከዚህ ነገር ንጹህ መሆኔን ለቱሰዲቁኒ አዎ ደስ ይላችኋል። አመነች ትላላችሁ። አይሻ አመነች ብላችሁ ትደሰታላችሁ። እውነቷን ነው ብላችሁ ትቀበሉኛላችሁ። ፈወላሂ አለች እኔ አላህ ይሁንብኝ ላ አጂዱ ሊ ወለኩም መተለን እኔ ለእናንተና በአሁን ሰዓት አለች ለእናቴም ለአባቴም ለአላህ መልእክተኛም ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ምሳሌ አላገኝም አለች። ምሳሌ አላገኝም ምን ቢሆን እንጂ አለች ኢላ ከማ ቃለ አቡ ዩሱፍ የዩሱፍ አባት እንዳለው ቢሆን እንጂ ፈሰብሩን ጀሚል ትዕግስት መልካም ነው። ወላሁ አልሙስተዓን አላህ ነው መታገዣ አላ ማ ተሲፉን ከምትሉት ነገር መሄጃ የለኝም ወደ አላህ ካልሆነ በስተቀር። አላህ ያውቀኛል፣ አላህ ንጽህናዬን ያውቃል፣ እናንተ ግን አታውቁም። ምንም ማለት አልችልም። ከመታገስ ውጭ ታግሼ ዝም ከማለት ውጪ ምን እላለሁ? መጠጊያ አላህ ነው፣ መታገዣው እሱ ነው ከማለት ውጪ ሌላ ምን እላለሁ? ለእናንተ የምላችሁ ነገር የለም ብላ ثم تحولت واضطجعت በአንድ ጎኗ ዞራ ተኛች። ونزل الوحي ساعته ወዲያውኑ በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ወህይ ወረደ። ወዲያው ልክ እሷ ይሄን ተናግራ ዞራ ስትተኛ ጅብሪል መጣ ወህይ ይዞ። فسري عن رسول الله صلى الله عليه وسلم وهو يضحك የአላህ መልእክተኛ ልክ ወህይ መጥቶ ጅብሪል መጥቶ ከሳቸው ላይ መልእክቱን ካስተላለፈና ሲሄድ ፈገግ ብለው ተናገሩ። ፈካነት አወሉ ከሊመትን ተከለመ ቢሃ አንቃል የመጀመሪያው ንግግር የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ያ አኢሻቱ አልዋት፣ አንቺ አኢሻ ሆይ አልዋት፣ አማ አላሁ ፈቀድ በራአኪ፣ አላህ ንጽህነትሽን አረጋገጠልሽ እኮ አልዋት። ንጹህ መሆንሽ አላህ ሚን ፈውቅ ሰብዕ ሰማዋት ከአርሽ በላይ ንጹህነትሽን የቁርአን አንቀጽ አውርዶ አረጋገጠልሽ። فقالت لها أمها قومي إليه قومي إلى رسول الله صلى الله عليه وسلم። እናትየው ምን አለቻት? ያ ዓኢሻ አለቻት፣ ተነሺ ቁሚ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሂጂ፣ ምስጋና አቅርቢ ሂጂና አለቻት ለነብዩ። فقالت أي عائشة ምን አለች ዓኢሻ ረዲየላሁ ዐንሃ? ወላሂ ላ አቁሙ ኢለይሂ አለች። ወላሂ በአላህ ይሁንብኝ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልቆምም አለች። ወላ አሽኩሩሁ እሳቸውንም አላመሰግንም፣ የምቆመው ወደ አላህ ነው አለች። ያ ንጽህናዬን ያረጋገጠልኝ ጌታ እሱን እንጂ የማመሰግነው የአላህ መልእክተኛን አላመሰግንም፣ አላህን ነው የማመሰግነው። እሱ ነው ንጽህናዬን ያረጋገጠልኝ እንጂ እኮ እናንተማ አምናችሁ ነበር። ለምንድን ነው እሳቸውን የማመሰግነው? አላመሰግንም። فقالت ولا أقوم والله لا أقوم إليه ولا أحمد إلا الله አላህንም እንጂ ማንንም አላመሰግንም። አላህ ነው ንጽህናዬን ያረጋግጥልኝ፣ እሱን ነው የማመሰግነው አለች። والذي أنزله الله تعالى ይሄ የወረደው የቁርአን አንቀጽ في براءتها 10 آيات في سورة النور بداية من قوله تعالى። እነዚህ በሱረቱ ኑር ወደ 10 የሚሆኑ አንቀጾችን ነው አላህ Subhanahu Wa Ta'ala ያወረደው። በዚያን ጊዜ በእሷ ምክንያት እሷ ንጹህ መሆኗን ሊያረጋግጥ ያወረዳቸው አላህ 10ሩ የቁርአን አንቀጾች እስከ ቅያማ ድረስ ሁሉም ሙእሚን ያነባቸዋል እስከ ቅያማ ድረስ። إن الذين جاءوا بالإفك አለ አላህ፣ እነዚያ ይህን ቅጥፈት ይዘው የመጡት عصبة منكم ከእናንተ ውስጥ ጭፍሮች ናቸው፣ ከእናንተ ውስጥ የተወሰኑ ቡድኖች ናቸው። لا تحسبوه شرا لكم አላህ ምን አላቸው ለነብዩ መሐመድና ሰለላሁ ዐለይሂ ወሰለም ለአቡበከር ለእናትየው ጭምር لا تحسبوه شرا لكم፣ ይሄ ወሬ በዚህ መልኩ እነዚህ ሙናፊቆች የአኢሻን ክብር ለመንካት፣ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ክብር ለመንካት፣ የአቡበከርና የእናትየውን ክብር ለመንካት ያደረጉት የቀጠፉት ቅጥፈት ለእናንተ መጥፎ ነገር እንዳይመስል፣ ይሄ ለእናንተ መጥፎ ነው ብላችሁ እንዳታስቡት፣ አታስቡት። ለምን በል እንዲያውም ክብር ነው አለ አላህ። ምክንያቱም በእነርሱ በሙናፊቆች ወሬ ነው አላህ ከሰባት ሰማይ ከአርሽ በላይ እስከ ቂያማ ድረስ የሚቀራ የቁርአን አንቀጽ ያወረደው የእነርሱን ክብር የቤተሰባቸውን ክብር ማንነታቸውን የሚገልጽ ለትውልድ የሚተላለፍ ታሪክ አላህ ያላበሳቸው ማለት ነው። እንዲህ አይነት ላ ተሕሰቡሁ ሸረን ለኩም በል ሁወ ኸይሩን ለኩም፣ እንዲያውም ለእናንተ ይሄ በጣም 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 መልካም ነው አላቸው። የተሻለ ነው ይሄ። እናንተ ምናልባት ለአንድ ወር ለ40 ቀን ነው ምን ይሆናችሁት የታመማችሁት የቆሰላችሁት፣ ግን እስከ ቅያማ ድረስ ስለ እናንተ ክብር ይወራል በዚህ ምክንያት። ስለ አኢሻ ንጽህና ይወራል በዚህ ምክንያት። ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ቤተሰቦቿ ንጽህና ይወራል በዚህ ምክንያት። እንደውም ለእናንተ መልካም ነው አላቸው አላህ። ሊኩል امرئ منهم ما اكتسب من الإثم፣ እነዚህ ይህን ያወሩ ሰዎችስ አለ አላህ ለየአንዳንዳቸው በኃጢአታቸው ልክ በወንጀላቸው ልክ አላህ ዘንድ ቅጣት አለላቸው አለ አላህ። ቅጣት አለላቸው ባወሩት ወሬ ልክ። ወለዚ ተወላ ክብረሁ የዚህን ደግሞ ቅጥፈት ኃላፊነቱን የተሸከመው ሚንሁም ከእነርሱ ውስጥ ለሁ አዛቡን ዐዚም ለእርሱ በጣም ትልቅ የሆነ ቅጣት አለው አለ አላህ። ከማንም ጋር የማይነጻጸር የሆነ ቅጣት አለው። ثم خرج رسول الله صلى الله عليه وسلم إلى الناس فخطبهم። ከዚያ ነብዩ መሐመድ صلى الله عليه وسلم ይሄ ቁርአን አንቀጽ እስከ ይቀጥላል። ቀንጨብ አድርጎ የመጀመሪያውን አንቀጽ ነው የመጣልን። ወጡ የአላህ መልእክተኛ ወተላ ዐለይሂ ማ አንዘለሁ الله ሚን በራአቲሃ። እነዚህ 10ሩ የቁርአን አንቀጾች ሄደው በሰሃባዎች ላይ እነዚያ ተጨንቀው የነበሩ ደመና አጥልሸቶባቸው የነበሩት ሰሃባዎች እንዲሁም ሁሉም የዚህ ነገር ጭንቀት ይዟቸው የነበሩት ላይ ይሄ የቁርአን አንቀጽ የአላህ መልእክተኛ አነበቡ። ፈለማ ነዘለ አመረ ቢረጁለይኒ ወምርአትን ሚነል ሙእሚኒን አልኻሊሰይኒ ፈጁሊዱ። ሁለት ሙእሚን የሆኑ ወንዶችና በአንድ ሴት ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቅጥፈት ግርፋት እንዲገረፉ አዘዙ። ሶስት ሰዎች፣ አንድ ሴት፣ ሁለት ወንዶች ማለት ነው ከሙእሚኖች። ኩሉ ዋሂድ ሚንሁም 80 ጀልደተን፣ እያንዳንዳቸው 80 80 ግርፋት ተገረፉ ሙእሚኖቹ። ወሁም እነዚህ ሁለቱ ወንዶችና አንዷ ሴት ሐሳን ብን ታቢት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገጣሚ የነበረ ሙእሚን ነው። ሁለተኛው ሚስጣህ ብን አታታ ሁለተኛው ሰሐቢይ ነው ይሄ። ሶስተኛዋ ሴት ወሐመነተ ኢብነት ጀሕሽ ትባላለች። እነዚህ ሶስቱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 80 80 ጅራፍ እንዲገረፉ አዘዙ። ሐድ ነው ይሄ ቅጣታቸው ማለት ነው። ዘለት አቅዳሙሁም ፈአፋዱ ፊል ኢፍኪ፣ በዚህ ያኒ እዛ ውስጥ ተንሸራቶ የገቡ የነበሩ በዚህ በሙናፊቆች ወሬ ውስጥ የገቡ ነበሩና ከዚህ ውስጥ ወጡ ማለት ነው። በዚያ ቅጥፈት ውስጥ የገቡ ሰዎች ነበሩ። በዚህ ግርፋት ቅጣታቸው ተወስዶ ተለቀቁ። ወአማ ረእሱ المنافقين الذي ተወላ ክብረሁ፣ ያማ አብዱላህ ብን ኡበይ እብን ሰሉል የተባለውማ ሙናፊቅ ይህንን ሁሉ ቅጥፈት ኃላፊ ሆኖ ሲያራግበውና ሲያካሂደው የነበረውማ ሰው ወሩፍቀተሁ እና ተከታዮቹ የእሱ ጓደኞቹ ፈለም ዩዓቀቡ ፊ ሃዚሂ الحياة الدنيا፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዝም በሏቸዋል። ምንም አይነት እርምጃ በእነሱ ላይ አልወስድም አሉ፣ አልወስድባቸውም በእነሱ ላይ አሉ። ወላኪነሁም ሰየቂፉነ በይነ የደይ ላህ የውም ዲን፣ ነገር ግን የቂያማ ቀን አላህ ፊት ራቁታቸውን ይቆማሉ እነዚህ ሰዎች። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም፣ የዚያን ቀን አላህ ንጹህ ልብ ይዞ የመጣ እንጂ ገንዘብም ይሁን ልጅ ነጃ በማያወጣበት ቀን አላህ ፊት ራቁታቸውን ቆመው የስራቸውን ዋጋ ያገኛሉ አለ። ሄዳን ከዚህ የምንረዳው ምንድነው? አንደኛ ይሄ ቅጥፈት አንድን ሙእሚን የሆነችን ሴት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ኢተቁ ሰብዐ ሙቢቃትን አሉ። ሰባት አጥፊ የሆኑ ነገሮችን ተጠንቀቁ አሉ። ከዚህ ውስጥ አንደኛው ምንድነው አሉ? ወቀዝፉል ሙሕሰናቲል ሙእሚናቲል ጋፊላት፣ አንድ አማኝ የሆነች ሴት ንጹህ የሆነች ከዝሙት ከእንደዚህ አይነት ከጸያፍ ተግባር ዝንጉ የሆነች ስለዚህ ነገር ምንም የማታውቅን ሴት በዚህ ነገር ከመሳደብና ይህን ስም ከመስጠት ተጠንቀቁ። ይሄ ከከባባድ ሰባት ወንጀሎች አንዱ ነው አሉ። ከከባባድ ሰባት አጥፊ የሆኑ ማለት ነው። ዱንያንም አኺራንም ከሚያጠፉ ከባባድ ወንጀሎች አንዱ አንዲትን ንጹህ ሴት አማኝ የሆነችን ሴት በዝሙት መስደብ፣ በዝሙት መጠርጠር ማለት ነው። ይሄ በጣም ትልቅ የሆነ ወንጀል ነው፣ ተጠንቀቁ አሉ። በእስልምና አራት ምስክር የሚያስፈልግበት ሸሪዓዊ ሁክም የለም። አራት ምስክር የሚያስፈልግበት በዝሙት ጉዳይ ላይ አንድ ሰው እከሌ ዝሙት ከእከሊት ጋር ሰርተዋል ብሎ ሸሪዓዊ ፍርድ ተሰጥቶት ሁክሙ ሊወሰድበት ሸርጥ የተደረገው አራት ሰዎች ይሄ ወንድና እቺ ሴት የሁለቱ ብልት እንደ መርፍና ክር ሆኖ አይቻለሁ፣ የሱ የወንዱ ብልት በሴቷ ብልት ውስጥ አይቼዋለሁ ብሎ አራት ሰዎች መመስከር ሸርጥ አደረገ እስልምና ሸሪዓ ማለት ነው። ሶስት ሰዎች መስክሮ ሶስት ሰዎች በዚህ መልኩ አይተናል ብለው አንደኛው አይ እኔ ብርድ ልብስ ውስጥ ነው እንጂ ያየኋቸው በዚህ መልኩ አላየሁም ቢል ሶስቱ ሰዎች 80 80 ይገረፋሉ። የመሰከሩት ሰዎች 80 80 ይገረፋሉ። ሀድ አይቆምም፣ አይቻልም። በምንም ጉዳይ ላይ በዚህ መልኩ አራት ሰው ካልመሰከረ ተብሎ የተደነገገ ህግ የለም። ሁለት ሰዎች ከመሰከሩ ሁለት ሰዎች እከሌ ሰው ሲገላ አይቻለሁ ብሎ ሁለት ሰዎች ከመሰከሩ በዚያ ሰው ላይ ቂሳስ ይደረጋል፣ ይገደላል ማለት ነው።
በል በሰሃባዎች ዘመን አንድ ሰሃቢይ ከመሰከረ ተግባራዊ ይሆን ነበር። በዝሙት ጉዳይ ላይ አራት ሰሃቢዮች ካልመሰከሩ፣ ሶስቱ መስክረው አንደኛው በዚህ መልኩ አይደለሁም፣ በዚህ መልኩ አይደለም ያየሁት ቢል ሶስቱ ይገረፋሉ። ውሸት ነው ያወራችሁት ተብለው ማለት ነው። ምን ያክል ሸሪዓ ይህንን ድንበር፣ ይህንን አጥር፣ ይህን የሰው ክብር፣ ይህን ነገር እንዴት አድርጎ እንዳጠረውና እንዴት እንደጠበቀው ተመልከቱ። ሸሪዓ እንዴት አድርጎ አንዲትም ሴት ወይ ደግሞ እከሌ ከእከሊት ጋር ዝሙት ሰርተዋል አይደለም፣ የሆነ ክፍል ሲገቡ ማየትህ አይደለም፣ የሆነ ወይ አልቤርጎ የሆነ ሆቴል ሲገቡ አይተህ ዝሙት ሰርተዋል ልትል አይደለም። ብርድ ልብስ ውስጥ ብታያቸው እከሌና እከሊት ዝሙት ሰርተዋል ብሎ ማውራት ከባድ ወንጀል ነው። ትልቅ ከባድ ወንጀል ነው። ሸሪዓ ምን አደረገ? መዳረሻ ወደዛ ሊያዳርሱ የሚገቡ የሚችሉ መንገዶችን በሙሉ ዝግ አደረጋቸው። ይሄ ጉዳዩ ከባድ ነው አለ። በዚህ መልኩ አክብዶታል። ከመሆኑ ጋር ምን አደረገ አላህ? ወደዛ የሚያዳርሱ መንገዶችን በአጠቃላይ ምን አድርጓል? ዘግቶታል። አላህ Subhanahu Wa Ta'ala ወደ ዝሙት ሊያዳርሱ የሚችሉ ነገሮችን የመጀመሪያው ከምን ጀመረ አላህ? ወቁል ሊልሙእሚናቲ የግዱድነ ሚን አብሳሪሂነ ወየሕፈዝነ ፍሩጀሁን። አንተ የአላህ መልእክተኛ ሆይ እነዚያ ምእመናኖች አይናቸውን ይስበሩ አለ አላህ። አይናቸውን ከማየት ጨምሮ ከማየት ተቃራኒ ጾታን ላንተ መህረም ያልሆነችን አንድ ሴት እንዳታይ አላህ ከለከለ። አይደለም ከእሷ ጋር በስልክ ልታወራ አይደለም፣ ከእሷ ጋር ልትጨባበጥ አይደለም፣ ከእሷ ጋር ሻይ ቡና ልትል አይደለም፣ ከእሷ ጋር እጅ ለእጅ ተያይዘ ጎርፍ friend ልትሆን አይደለም፣ ወንዝ friend ግልጽ አለ። ማየት አይቻልም። ወንዶችም አይናቸውን ይስበሩ፣ ሴቶችም አይናቸውን ይስበሩ ነው ያለው አላህ። አይተሃታል አይደለ? ደነገጥክ አይደለ? አላገባህም? ሂድና ለአባትህ ደንግጫ ያለው ከሊትን ጠይቅልኝ በለው። አይቻልም ተባልክ፣ ሁለተኛ አትያት እንዳትደነግጥ መልሰህ ማለት ነው። የመጀመሪያው ድንጋጤ በእስትግፋር አሳልፈው። ግልጽ አለ። ይሄ ሸሪዓ ምን ያደረገበት ነው? ወደዚህ አደገኛ የሆነ ክልል ሙእሚኖች እንዳይደርሱ ዙሪያውን ምን አድርጎታል? አጥሮታል። አንድን ነገር አላህ Subhanahu Wa Ta'ala እርም ሲያደርግ ሐራም ሲያደርግ ወደዛ የሚያዳርሱ መንገዶችንም በሙሉ ምን ያደርጋቸዋል? ሐራም ያደርጋቸዋል። ወደ ዝሙት የሚያዳርሱ መንገዶች በሙሉ ከመጀመሪያ ጀምሮ ምን ሆነዋል? ዝግ ተደርጓል ማለት ነው። ስለዚህ እናንተ ያላገባችሁ ሰዎች ያገባችሁም ሰዎች አይናችሁን ስበሩ፣ አላህን ፍሩ። አንዲትም ሴት አንድን ወንድ በዝሙት መጠርጠርም ሆነ በዝሙት ማማት አኺራንም ዱንያንም የሚያጠፋ ወንጀል ነው። በጣም ትልቅ የሆነ አደጋ ነው። ማንኛውም የትኛውም ሴት የትኛውም ወንድ ደግሞ ወደዚህ ሊያስጠረጥር ወደሚችል ነገር ከመግባት ራስን መጠበቅ ግድ ነው ማለት ነው። አቅም አዳም ደርሰሃል። አቅም ካለህ አባትህም ካለው አግባ ተብለሃል፣ አግባ። ማግባት የማትችል ከሆነስ ስሜትህን በጾም ስበረው ነው ያሉት የአላህ መልእክተኛ። ያ ማዕሸረ ሸባብ፣ እናንተ የወጣት ስብስቦች ሆይ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ መን እስተጣዐ ሚንኩም አልባአተ የትዳርን ኃላፊነት መወጣት የሚችል ምን አሉ? ፈል የተዘወጅ የትዳርን ኃላፊነት። አንዳንድ ሰዎች ጣጣ ይሉታል። ጣጣ ሲባል የሆነ የሚያስፈራ ነገር ነው አይደል? ኃላፊነት ለማለት የተፈለገበት ማለት ኃላፊነት ብዙ ነው፣ ብዙ ነው። ኃላፊነት ሲባል ከታናሽ ወንድምህ ጋር ተመካክረህ ዘለህ መግባት ማለት አይደለም። ኃላፊነቱን የሚችል ከሁሉ ነገር ማድ የሆኑ ነገሮችን ጨምሮ ማለት ነው። ማብላት፣ ማጠጣት፣ ማልበስ፣ ማኖር የሚችል ማለት ነው። ከዚያ በኋላስ የእሷንም ፍላጎት የእሱንም ፍላጎት ማሟላት የሚችል፣ ከዚያ በኋላስ ትዳር ውስጥ ያሉትን የማይዳሰሱ የሆኑ የማይጨበጡ የሆኑ የማይታዩ የሆኑ ኃላፊነቶችን መወጣት የሚችል ሰው ምን ያድርግ? ያግባ አሉ። فمن لم يستطع فعليه ايش بالصوم። ይሄን ማድረግ ያልቻለ ሰው ምን ያድርግ? ይጹማል። ዓይንህም ይጹም፣ ምላስህም ይጹም፣ እጅህም ይጹም።
ሐራም የሆነችን ሴት አትመልከት፣ ሐራም የሆነችን ሴት አትጨብጥ፣ ሐራም ከሆነች ሴት ጋር አታውራ። ለአንተ ካልተፈቀደች ሴት ጋር በስልክም አታውራ፣ በጀርባ ቡክም አታውራ። ጀርባ ቡክ ነው የምትሉት ወላ ፌስቡክ አታውራ፣ ወላ በምንም በዋትስአፕ ወላ በምን በምን በማንኛውም አታውራ። አላህን ፍራ። አላህ እርም ነው ብሎሃል፣ አታውራ። አሁን ደግሞ ትልቅ በላ አላህ አምጥቶብናል። ምንድነው? በምናምን book ታወቁ ተዋወቁ ይባላል። የሆነ ሀገር ላይ ለአባትና ለእናት ኒካህ አሰሩ ተብሎ ይወራል። لا إله إلا الله። አያውቁት ማንነቱን ምን ይሁን ምን ይሁን ጂኒ ይሁን ሰው ይሁን ሳያውቁ፣ ምናልባት እኮ የሚያወራት እዛ የሚጻጻፍላት ሌላ ሰው ሊሆን ይችላል። ነገር ግን እሷ ምናልባት post የተደረገላት ምንድነው የምትሉት ፎቶ ይላካል አይደለ? ይላላካሉ ሁለቱም ፎቶ ተላልከው ምናምን መጨረሻ ላይ ምናልባት እሱን ስታየው إنا لله وإنا إليه راجعون የተላከው ምን እንደሆነ አላህ ይወቅ። አላህን ፍሩ ነው የተባላችሁት። አላህን ፍሩና ወደ ትክክለኛው ሸሪዓችን እንሂድ። نكتفي بهذا هذا وصلى الله وسلم وبارك على بسم الله الرحمن الرحيم الحمد لله رب العالمين صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ባለፈው ሳምንት ያየነው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤት የሆነችው አኢሻ ረዲየላሁ ዐንሃና እንዲሁም ደግሞ የተከበረው ሰሃቢ ሰፍዋን እብን ሙአጢል ሙናፊቆች በጸያፍ ተግባር ጠርጥረዋቸው መዲና ውስጥ ከፍተኛ የሆነ ውዥንብር ፈጥረው እንደነበር አይተናል። አላህ Subhanahu Wa Ta'ala መጨረሻ ላይ በዋነኝነት የአኢሻ ጉዳይና ተከትሎም ደግሞ የሰፍዋን ንጹህነት ከሰባት ሰማይ ከአርሽ በላይ እስከ ቅያማ ድረስ የሚነበቡ 10 የቁርአን አንቀጾችን እንዳወረደበት አይተን ነበር። እነዚህ የቁርአን አንቀጾች በውስጣቸው የያዟቸው መልእክቶች ከዚሁ ጋር የተገናኘ ከመሆኑ አንጻር ዛሬ እናያቸዋለን ኢንሻአላህ። ባለፈው ሳምንት የመጀመሪያውን አንቀጽ ነበር ያየነው። አላህ Subhanahu Wa Ta'ala ምንድነው ያለው? إن الذين جاءوا بالإفك عصبة منكم፣ እነዚያ ይሄንን ቅጥፈት ይዞ የመጡት ከባድ የሆነውን ውሸት ይዞ የመጡ የሆኑ ሰዎች ከእናንተው የሆኑ ጭፍሮች ናቸው አለ። لا تحسبوه شرا لكم بل هو خير لكم። ይህ እነዚህ ሙናፊቆች ይዘውት የመጡት ይሄ ወሬ ይሄ ቅጥፈት መጥፎ ነው ብላችሁ አትዩት፣ እንዲያውም ለናንተ በእውነቱ ይሄ መልካም ነው አላቸው አላህ Subhanahu Wa Ta'ala ለአኢሻ ረዲየላሁ ዐንሃ እና ለቤተሰቦቿ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲሁም ለአቡበከርም ለእናቷም ጭምር በመቀጠል ለሰፍዋን ኢብን ሙአጢልም ይሄ ነገር ይሄ የሙናፊቆች ወሬ ቅጥፈት መጥፎ ነው ብላችሁ አታስቡ፣ በእውነቱ እንደውም ለእናንተ መልካም ነው አላቸው አላህ Subhanahu Wa Ta'ala። በል ሁወ ኸይሩን ለኩም ሊኩል ኢምሪኢን ሚንሁም፣ ከእነርሱ ይህንን ቅጥፈት ይዘው ከመጡት ውስጥ ለየአንዳንዱ ይህን ቅጥፈት ላባዛ በዚህ ቅጥፈት ላይ ለተሳተፈ ሰው ሁሉ መክተሰበ ሚነል ኢስሚ ከሰራው ወንጀል ካናፈሰው ወሬ የሚገኘው የስራው ውጤት ይደርሰዋል፣ ዋጋው ያገኛል ማለት ነው። ወለዚ ተወላ ክብረሁ ከዚህ ውስጥ ትልቁን ድርሻ የያዘው ይህንን ወሬ እንዲጋነን ያደረገውማ ሚንሁም ከእነዚህ ከሙናፊቆች ውስጥ ለሁ ለእርሱ አዛቡን ዐዚም ከባድ የሆነ ቅጣት አለው አለን አላህ ላይ አላህ Subhanahu Wa Ta'ala إن الذين جاءوا بالإفك ኢፍክ ብሎ ማለት ይላሉ ቅጥፈት ማለት ነው፣ ወይም ደግሞ የነገር ተቃራኒው ሲሆን ኢፍክ ይባላል። አኢሻ ረዲየላሁ ዐንሃ የምትታወቅበትና ሐቂቃዋ እነዚህ ሙናፊቆች ካወሩት በተቃራኒ ነው። አላህ Subhanahu Wa Ta'ala መርጦ ከተመረጠ ቤተሰብ ለተመረጡት የአላህ መልእክተኛ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤትነት ያጫት የተከበረችና ንጹህ የሆነች ሴትን በተቃራኒው እርሷ ከምትጠበቅበት ከምትታወቅበት አላህ ካጎናጸፋት ባህሪ በተቃራኒው በዝሙት ነው ምን ያደረጓት የጠረጠሯት ማለት ነው። ለዚህ ነው ኢፍክ የተባለው። ኢፍክ ማለት አንድን ነገር ገልብጦ ማውራት ማለት ነው። ገልብጠህ የምታወራው ነገር ሐቂቃው ሌላ ነው፣ የዛ ተቃራኒ ስታወራ ኢፍክ ይባላል። ስለዚህ በዚህ የመጡት ሰዎች አላቸው አላህ Subhanahu Wa Ta'ala ዑስበቱ ሚንኩም ከናንተ የሆኑ ጀማዓዎች ናቸው። ዑስባ ማለት አንድ አይደለም ወይ ሁለት አይደለም፣ እንደውም ጀማዓዎች ናቸው አለ አላህ። ሚንኩም የተባለው በዚያን ጊዜ ከነብዩ መሐመድና ሰለላሁ ዐለይሂ ወሰለም ከሰሃባዎች ጋር እነዚህ ሙናፊቆች አብረው ስለነበሩ ነው። ምክንያቱም ከምእመናኖች የተወሰኑትም እዚህ ውስጥ እንዲሳተፉ ያደረጉት ሙናፊቆቹ ናቸው። አብዱላህ ኢብኑ ኡበይ ኢብኑ ሰሉል በዋነኝነትና የእርሱ ግብረ አበሮች ናቸው የዚህ ባለቤቶቹ። ስለዚህ አላህ Subhanahu Wa Ta'ala ሚንኩም ሲል ከእናንተው የሆኑ ጭፍሮች ማለት ነው። እንዴት ብንል ይሄ ቅጥፈት ሲወራ ይሄ ክስተት ሲከሰት እነዚህ ሙናፊቆች አብዱላህ ኢብኑ ኡበይ ኢብኑ ሰሉልና የእርሱ ግብረ አበሮቹ አብረው ነበሩ። ለዚህ ነው በዚያ ውስጥ በዚያ ከበኒ ገዝወት በኒ ሙስጠሊቅ ሲመለሱ ስለነበረ ከሰሃባዎች ጋር አብረው ስለነበሩ ከእናንተው የሆኑ ጭፍሮች ናቸው ያላቸው ለዚህ ነው እንጂ ሚንኩም የሚለው ከእናንተው ማለት ከምእመናኖች አይደለም። ለምንድን ነው ከምእመናኖች የሚለው የማይሆነው? ምናልባት ከፊሎቹ ቢኖሩም ራሱ ባለፈው ሳምንት እንዳየነው ሐሳን ኢብን ታቢት፣ ሚስጣህ ኢብን አታታና ሐመነታ ኢብነት ጀህሽ እነዚህ ተካፍለዋል ብለናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐድ እንዲቆምባቸው አዘዋል። እዚህ ውስጥ እንዲገቡ ያደረጓቸው ሙናፊቆቹ ናቸው። ስለዚህ እነርሱ አይደሉም የሚጠየቁት፣ የዚህ ጉዳይ ባለቤቶቹ ሙናፊቆቹ ናቸው። ሙናፊቆቹ ደግሞ በዚያን ጊዜ በሰራዊቱ ውስጥ አብረው ስለነበሩ ነው አላህ ከእናንተው የሆኑ ጭፍሮች ናቸው ያላቸው ማለት ነው። ላ ተሕሰቡሁ ሸረን ለኩም በል ሁወ ኸይሩን ለኩም። አላህ Subhanahu Wa Ta'ala ባለፈው ምን ብለናል? ይሄ ክስተት ምን ያህል መዲና ውስጥ የፈጠረውን ጫና አይተናል። ይሄ ወሬ ማለት ነው። በል ሐታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጭምር የአኢሻ አባቷ አቡበክር ስዲቅ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም የቅርብ የሆኑ ጓደኛቸው ቀብለ الاسلام ወባዕድ الاسلام በል እኔ ሰውን ኸሊል አድርጌ የሚይዝ ቢሆን ኖሮ አቡበከርን አድርገው ነበር። ነገር ግን አላህ እኔን ኸሊል አድርጎ ይዞኛልና ሌላ ኸሊል አድርጌ መያዝ አልችልም አሉ። አቡበክር ስዲቅ ደረጃቸው በጣም የላቀ ነው። ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ያላቸው ቁርኝት እስከ ህይወተ ህልፈታቸው ድረስ የዘለቀ ከመጀመሪያ ጀምሮ ቀብለ الاسلام ከእስልምና በፊት ጀምሮ ማለት ነው። እንዲህ አይነት የልብ ወዳጃቸው የሆኑት እሳቸው የአኢሻ ረዲየላሁ ዐንሃ አባት ወላጅ የሁሉንም ልብ እንዴት እንዳደማ አይተናል። በል ከዚህ አልፎ ተርፎ የሙእሚኖች በአጠቃላይ ልብ እንዴት እንደደማ ምን ያህል ጭንቀት እንደነበረ አላህ ይሄ የቁርአን አንቀጽ አምጥቶ ነገሮችን ግልጽ እስኪያደርግ ድረስ ይህንን ነገር አላህ ለእናንተ ይሄ ነገር ክፉ ነው ብላችሁ አታስቡት አላቸው። በል ሁወ ኸይሩን ለኩም እንደውም ለእናንተ መልካም ነው አለ አላህ። አንደኛ ምንዳ ያገኙበታል። ሁሉም ነብዩ መሐመድም ሆነ ደረጃቸው ከፍ ይልበታል። አኢሻም ረዲየላሁ ዐንሃ ደረጃዋ ከፍ ይልበታል። ሰፍዋን ኢብኑ ሙአጢል ደረጃው ከፍ ይልበታል። እነ አኢሻ እነ አቡበከርም ሁሉም አላህ ዘንድ ደረጃቸው ይጨምራል። ከዛሊክ በእነርሱ ምክንያት የወረደው የቁርአን አንቀጽ እንደ አጠቃላይ ሕግ ሆኖ እስከ ቂያማ ድረስ ሙእሚኖች እንዲሰሩበት ተደርጓል። ሌላው የእነርሱ ክብር አላህ Subhanahu Wa Ta'ala ከሰባት ሰማይ ከአርሽ በላይ ቁርአን የሚቀራ አንቀጽ በማውረድ አረጋገጠላቸው። ይሄ ትልቅ የሆነ ክብር ነው። ትልቅ የሆነ አላህ ያቀዳጃቸው ፈድል ስለሆነ በዚህ ሰበብ ይህን ነገር አግኝታችኋልና ሙናፊቆች ይህን ወሬ ማናፈሳቸው ለእናንተ ሸር ነው ብላችሁ እንዳታስቡት አላቸው አላህ። እንደውም ኸይር ነው። ዑለማዎቹ ምን ይላሉ? አንድ ነገር ሸር የሚባለው አሉ ከጥቅሙ ጉዳቱ ሲያመዝን ነው። ኸይር የሚባለው ደግሞ ጥቅሙ ከጉዳቱ ሲያመዝን ነው አሉ እንጂ ምንም ጉዳት የለበትም ማለት አይደለም። ኸይር ሲል አላህ Subhanahu Wa Ta'ala ጉዳት አለበት። ያ የተከሰተው ነገር በጣም ጎድቷቸዋል።
ሁሉንም ቤተሰብ ጎድቶታል። ነገር ግን ከጉዳቱ አላህ ዘንዳ የተገኘው ክብር አይነጻጸርም። በጣም ትልቅ ነው። በዱንያ ላይ ይላሉ ምንም ጉዳት የሌለበት ኸይር ብቻ አይታሰብም ይላሉ። ምንም ነገር ጉዳት የሌለበት ከምንም አንጻር ጉዳት የሌለው ነገር ዱንያ ላይ ሊከሰት ሊኖር አይችልም ይላሉ። ኸይር መሕድ የሆነ ነገር ጀነት ላይ ብቻ ነው ይላሉ። ከዛሊከ ሸር መሕድም የለም ይላሉ። ሙሉ በሙሉ ሸር የሆነ ነገር የለም ዱንያ ላይ። ምንድነው ሲነጻጸር ግን ከጥቅሙ ጉዳቱ ያመዘነ ይሆናል ነው እንጂ ሙሉ በሙሉ ሸር ደግሞ ጀሃነም ውስጥ እንጂ ዱንያ ላይ የለም ይላሉ። ኢዘን አላህ ምን አላቸው? ይህ ነገር ለእናንተ ሸር ነው ብላችሁ አታስቡት፣ እንደውም ኸይር ነው ጉዳት ከመኖሩም ጋር። ነገር ግን ጉዳቱ አላህ ጋር ከተገኘው ፈድል ሲታይ፣ አላህ ለእነርሱ በዚህ ምክንያት ከሰጣቸው ክብር አንጻር ሲታይ ጉዳቱ ምንድነው? በጣም ኢምንት እዚህ ግባ የማይባል ነገር ነው ማለት ነው። لكل امرئ منهم ما اكتسب من الإثم። እነዚህስ በዚህ ውስጥ ተሳትፎ ይህን ነገር ያናፈሱ ሰዎችማ በተመለከተ እያንዳንዱ ሰው ችግር የለም የስራውን ድርሻ ያገኛል አላቸው። የመጀመሪያው አንቀጽ ይህን ይመስላል ማለት ነው። ሁለተኛው አንቀጽ ምን አለ አላህ? ወለውላ ኢዝ ሰሚዕቱሙሁ ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا إفك مبين። አላህ ምን አለ? ለውላ ማለት ሀላ እንዲህ ለምን አይሆንም ነበር እንደማለት ነው። ምን አላቸው አላህ? ይህን ጉዳይ በሰማችሁ ጊዜ ኢዝ ሰሚዕቱሙሁ ይህ ቅጥፈት ሙናፊቆቹ ባወሩላችሁ ጊዜ አይሻ ከሰፍዋን ኢብኑ ሙዐጢል ጋር ዝሙት ሰርታለች የሚለው ወሬ በሰማችሁት ጊዜ ظن المؤمنون والمؤمنات بأنفسهم خيرا ሙእሚኖች በነፍሶቻቸው ላይ ምእመናንም ይሁን ምእመናን የሆኑ ሴቶችም ሆነ ወንዶች በነፍሶቻቸው ላይ መልካም ነገር እንደሚጠረጥሩት ለምን አልጠረጠሩም? ይሄ ወሬ እንደተወራ እነዛ ሰሃባዎች የተወሰኑ ሰሃባዎች እዚህ ውስጥ ተሳትፈዋል ብለናል። አቡ አዩብ አልአንሳሪ ባለቤቱ ይህን ወሬ ሰምታ ትነግረዋለች ለአቡ አዩብ አልአንሳሪ ማለት ነው። ምን አላት? አንቺ ብትሆኚ ይህን ነገር ትፈጽሚው ነበር ወይ አላት። አላረገውም አለችው። ለባለቤቱ ማለት ነው። አላረገውም። ወላሂ በአላህ እምላለሁ አይሻ ሺህ ጊዜ ካንቺ የላቀችና የከበረች ነች። ካንቺ ሺህ ጊዜ በንጽህና እሷ ትበልጣለች። አንቺ የማትፈጽሚው ከሆነ ሚን ባቢ አውላ እሷ ላትፈጽመው። ስለዚህ አንቺ በራስሽ ላይ ይህን ነገር አስቢውና አይሻ ካንቺ ደግሞ ማን እንደሆነች ሚዛን ላይ አስቀምጠሽ አላህ ንጹህ ያደረጋት ንጹህ የሆኑት የአላህ መልእክተኛ እውነተኛ የሆኑት የአቡበክር ስዲቅ ልጅ የአላህ መልእክተኛ ባለቤት አላህ Subhanahu Wa Ta'ala الطيبون للطيبات والطيبات للطيبين በዚህ መልኩ የመረጣት ሴት ነችና ስለዚህ ዝጊ አላት። በዚህ መልኩ خلاص አላህ ምን አላቸው? ልክ እነዚህ ሰዎች እንዳሉት ለምን አትሉም ነበር? በራሳችሁ ላይ መልካም ነገር እንደምትጠረጥሩት ሁሉ በራሳችሁ ላይ መልካም ነገር እንደምታስቡት ሁሉ እንዴት በአይሻ ላይ መልካም ነገር አላሰባችሁም? ይሄ ለማን? ለሙእሚኖቹ ነው፣ ለሙናፊቆቹ አይደለም። ለሙእሚኖቹ አላህ Subhanahu Wa Ta'ala ተዕዲብ ሲያደርጋቸው ማለት ነው። ምን ማለት ነው? አንተ ዛሬ አንድ ሰው መጥቶ ስለ የሆነ ሰው ወሬ ሲነግርህ እኔ ሰራው ነበር ወይ ብለህ አስብና ከዚያ በኋላ ያ ሰው ምናልባት ከኔ ይሻላል ብለህ የምታስበው ሰው ከሆነ በፍጹም ብለህ ውሰድ፣ በፍጹም ሊሆን አይችልም በል አንተ። ይሄ ነው አላህ Subhanahu Wa Ta'ala ለእኛ ምን እያደረገን ያለው እየነገረን ያለው በአይሻ ጉዳይ ላይ ማለት ነው። ሙእሚኖች በነፍሶቻቸው ላይ መልካም እንደሚያስቡት ለምን በእሷም ላይ አላሰቡም? ወቃሉ هذا إفك مبين፣ ይሄ ግልጽ የሆነ ውሸት ነው ለምን አላሉ? ምክንያቱም አይሻን ያውቋታልና በአይሻ ላይ ይሄ ነገር ሊከሰት እንደማይችል ሊጠራጠሩ አይገባም። አይሻን ያውቋታል። ሙእሚኖች ናቸው፣ አማኞች ናቸው።
ከሰባት ሰማይ ከአርሽ በላይ አላህ Subhanahu Wa Ta'ala በጅብሪል አማካይነት ሰላምታ ያወረደላት ሴት ነች አይሻ ማለት። ሱብሃንአላህ፣ በእሷ አማካይነት ጅብሪል ልኮ ማለት ነው። ስለዚህ ማንነቷን ያውቃሉ። እንዴት አላሉ? ለውላ ጃኡ ዐለይሂ ቢአርባአቲ ሹሃዳ፣ ታዲያ እነዚያ ሰዎች ይህን ቅጥፈት ያወሩት ሰዎች አራት ምስክር ይዘው ለምን አልመጡም? እውነታቸውን ከሆነ ይሄ ነገር አይሻ ፈጽማው ከሆነ አራት ምስክር ይዘው ለምን አልመጡም አለ አላህ። ፈኢዝ ለም የእቱ ቢሹሃዳ፣ ምስክር የማያመጡ ከሆነ ፈኡላኢከ ዐንደላሂ ሁሙል ካዚቡን፣ እነርሱ ናቸው አላህ ዘንድ ውሸታሞች አለ አላህ። አራት ምስክር ካላመጡ በስተቀር። ኢዘን ዝሙት አንድ ሰው በዝሙት ሲጠረጠር ዝሙት እከሊት ዝሙት ሰርታለች ከእከሌ ጋር ስትል ባለፈው እንዳልነው በእስልምና አራት ምስክር ግድ ነው ብለናል። እከሌ አንተ ባለቤትህ ከእከሌ ጋር ዝሙት ሰርታለች ብለህ ለመክሰስ አራት ምስክር ታመጣለህ። አራት ምስክር ካላመጣህ ጀርባህን ለጅራፍ አዘጋጅ፣ የሸሪዓ አገር ከሆነ። ካልሆነስ አላህ ዘንድ ያለውን ቅጣት ፍራ ነው። በፍጹም አራት እነዚህ ምስክሮች በዝሙት ላይ የሚመሰክሩ ሰዎች እከሌና እከሊት ቤርጎ ሲገቡ አይቻቸዋለሁ አይደለም። ቤርጎ ገብተው አንሶላና ብርድ ልብስ ለብሰው አንድ አልጋ ላይ ተኝተዋል ብሎ መመስከር አይቻልም። የሁለቱም ሰዎች ብልት እንደ መርፌና እንደ ክር ሆኖ በአይኔ አይቻለሁ ብሎ ነው የሚመሰከረው። ይሄ ካልሆነ ባለፈው እንዳልነው ሶስት ሰዎች በዚህ መልኩ መስክረው አንደኛው በዚህ መልኩ አላየሁም፣ ነገር ግን አንድ ብርድ ልብስና አንድ አንሶላ ለብሰው አንድ ላይ ተኝተው አይቻቸዋለሁ ቢል ሶስቱ ሰዎች ይገረፋሉ። የመሰከሩት ሶስቱ ይገረፋሉ። የነገሩ ክብደት ምን ያህል እንደሆነ አላህ Subhanahu Wa Ta'ala አያመጡም ነበር ወይ አለ። አራት ምስክር አያመጡም ነበር። ካላመጡስ እነርሱ ናቸው አላህ ዘንድ ውሸታሞቹ አለ። ከእሷ ከአኢሻና ከሰፍዋን ኢብኑ ሙአጢል ጊዜ ጀምሮ እስከ ቅያማ ድረስ ይሄ ነገር ምን ሆነ? ሸሪዓ ሆነ። ሸሪዓ ምን በዝሙት አንድ ሰው ሰውን ከከሰሰ አራት ምስክር ያምጣ። ካልሆነስ የሸሪዓ ሀገር ከሆነ ጀርባውን ለግርፋት ያዘጋጅ፣ ካልሆነ ደግሞ አላህ ፊት ያለውን ቅጣት ይፍራ ነው። ከዚያ ምን አለን አላህ? ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ፊ ዱንያ ወልአኺረቲ ለመሰኩም ፊማ አፈድቱም ፊህ ዐዛቡን ዐዚም። ምን አላቸው ለእነዚህ ለሶስቱ ሙእመናኖች? ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ፣ በእናንተ ላይ የአላህ ችሮታና እዝነቱ ባይኖር ኖሮ አላቸው። ባይኖር ኖሮ ፊ ዱንያ ወልአኺረቲ፣ በቅርቢቱም ዓለም ሆነ በመጨረሻይቱ አገር በአኼራ ላይ ለመሰኩም በነካችሁ ነበረ ፊማ አፈድቱም ፊህ በገባችሁበት ነገር ወሬው በዚህ ወሬ ማለት ነው። ሙናፊቆች በሚያናፍሱት ወሬ ምን በሚለው አይሻ ከሰፍዋን ጋር እንዲህ አይነት ድርጊት ፈጽማለች ተብሎ እየተናፈሰ ባለው ወሬ ላይ ገብተው ነበር እነዚህ ሙእሚኖች። አንዳንዴ ውሸት በጣም ሲበዛ ደካማ ልብ ያላቸው ሰዎች እውነት ይመስላቸው። በጣም ብዙ ሰዎች እዚህ ውስጥ ተሳታፊ ይሆናሉ። እነዚህም ምስኪን ምዕመናኖች የሙናፊቆቹ ወሬ በጣም ከመግነኑ የተነሳ እነርሱም ቀልባቸው ውስጥ ምን ሆነ? ይሄ ነገር ገባባቸውና በወሬው ውስጥ ተሳታፊ ሆኑ። ስለዚህ አላህ ምን አላቸው? በእናንተ ላይ የአላህ ችሮታው ባይኖር ኖሮ፣ እዝነቱ ባይኖር ኖሮ፣ አላህ ባያዝንላችሁ ኖሮ በመጨረሻይቱም ዓለም ሆነ በዱንያ ላይ ምን ባገኛችሁ ነበር አላቸው። አዛቡን ዐዚም፣ ከባድ የሆነ ቅጣት ያገኛችሁ ነበር አላቸው። ነገር ግን አላህ ምን አደረገ? ተውበታችሁን ተቀበላችሁ ማለት ነው። ዱንያ ላይ ሐድ ቆመባቸው፣ አኼራ ላይስ ተውበታቸውን አላህ ተቀብሎ ከጀሃነም እሳት ነጃ አላቸው ማለት ነው። በኢማናቸው ምክንያት በሰሩት ከዚያ በፊት ለእስልምና በከፈሉት ዋጋ ምክንያት በመልካም ስራቸው ምክንያት ልባቸው ውስጥ በነበረው ኢማን ምክንያት ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ባደረጉት ልፋታቸው ምክንያት ነው አላህ ይህን ከባድ ወንጀላቸውን ሰርዞላቸው ተውበታቸውን የተቀበላቸው ማለት ነው። ለማን? ለሙእሚኖቹ። አመል ሙናፊቁን፣ ሙናፊቆቹማ እዚያ ምንም ነገር በማይጠቅምበት ቀን ከአላህ ጋር ይገናኛሉ፣ የስራቸውን ዋጋ ያገኛሉ። إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم على الله።
በምላሳችሁ በተቀባበላችሁት ጊዜ አላቸው። ይሄ ወሬ ወተቁሉነ ቢአፍዋሂኩም በአፋችሁ በተናገራችሁት ጊዜ ማ ለይሰ ለኩም ቢሂ ዕልም ለእናንተ በእርሱ ላይ እውቀት የሌላችሁ ስትሆኑ አላቸው። ለምትሉት ነገር ለምታወሩት ነገር ወተሕሰቡነሁ ሀይነን ቀላል አድርጋችሁ ታዩታላችሁ፣ ወሁወ ዐንደላሂ ዐዚም ነገር ግን ይሄ አላህ ዘንድ በጣም ከባድ ነው አለ አላህ። ናሂክ አን ከውኒሃ ዓኢሻ ረዲየላሁ ዐንሃ ይሄ ጉዳይ የዓኢሻ ጉዳይ ባይሆን የሰፍዋን ጉዳይ ባይሆን ሰሃቢ ጀሊል ዓኢሻ ረዲየላሁ ዐንሃ በዚህ መልኩ አላህ ንጹህ ያደረጋት የንጹህ አባትና እናት ልጅ ሆና የንጹህ የአላህ ባሪያ የአላህ መልእክተኛ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤት ሆና ይቅርና አንድ ተራ አማኝ ሴት ብትሆን ይሄ ነገር ከባድ ነው። ባልዋለችበት ባልሰራችው ነገር ክብሯን በዚህ መልኩ መንካት፣ ቅስሟን በዚህ መልኩ መስበር፣ በዚህ መልኩ እንዲህ አይነት መጥፎ ስም ሰጥቶ እንዲህ አይነት ስሜቷን ንጽህናዋን የሚያጎድፍ ነገር መናገር ተራ አማኝ ሴት ብትሆን አላህ ዘንድ ምንድነው ከባድ ወንጀል ነው ይሄ። ፈማ ባሉኩም አይሻ ላይ ታዲያ ምን አለ አላህ? ኢዝ ተለቀውነሁ ቢአልሲነቲኩም በምላሳችሁ ስትቀባበሉት አለ። ወደ ራሳችን እንመለስና ራሳችንን እንይ። ለነዚያ ለሰሃባዎች ነው ምን እያደረጋቸው እየወቀሳቸው ያለው ማለት ከሙናፊቆች ጋር ይሄን ነገር እነሱም አብረው ምን በማድረጋቸው ተቀባብለው በማውራታቸው። ሙናፊቆቹ ባህሪያቸው ነው፣ ስራቸው ነው። በሙእሚኖች መካከል ረብሻ መፍጠር ነው። የሙእሚኖችን ልብ ማቁሰል ነው ሁሌም ዓላማቸው። ነገር ግን ምእመናኖች ውስጥ በምላሳችሁ ስትቀባበሉት አለ። ምን ማለት ነው በምላስ መቀባበል ማለት? የሆነ ሰው መጥቶ ወዲያ ያወራልሃል፣ አንተ ለሌላው ሄደህ ታወራለህ፣ ያኛው ለሌላው ሄዶ ያወራል። ከየት አገኘው ሲባል እከሌ ነግሮኝ ነው ይላል። ሱብሃንአላህ። የሆነ ቦታ ላይ አንዱ ሰው አቁሞ ሲጠይቅ ምን ከየት አገኘው ሲለው ምን ይለዋል? እከሌ ነግሮኝ ነው። ወደ ሁለተኛው ትወርዳለህ። አንተ ከየት አግኝተኸው ነው? እከሌ ነግሮኝ ነው። ያን ወደዛ ትወርድና ስትጠይቀው እከሌ ነግሮኝ ነው ይላል። መጨረሻ ላይ የመጨረሻው ሰው ከየት አመጣኸው ሲባል ባዶ ነው፣ ቅጽፈት። ይማ ምቀኝነት ነው ይሄ ወሬ እንዲያወራ ያደረገው። በዚህ መልኩ ሰዎች ተቀባብለውት ተቀባብለውት ሁሉም ዱንያቸውና አኺራቸው እንዲያጠፉ ያደረገው ወሬ የመጀመሪያው ሰው ጋር ስትደርስ ምን ሆኖ ይቀራል? ባዶ ነው፣ ምንም ነገር የለም። ለምንድን ነው እንዲህ አይነት ወሬ ያወራኸው ሲባል እዚህ ደረጃ ላይ ይደርሳል ብዬ አይደለም ይላል። እንዲያወራው ያደረገው ይማ ሐሰድ፣ ምቀኝነት ውጭ ምቀኝነት እንዲያነሳሳቸው የሚያደርጉ ነገሮች በጣም ብዙ ናቸው። በጣም ብዙ ማለት ነው። አንዱ በስልጣን ስትበልጠው ውስጡ የበቀል የምቀኝነት እሳት ይነዳል። አንዱ በስራ ስትበልጠው፣ በትርፍ ስትበልጠው፣ በጥቅም ስትበልጠው የበቀል እሳት ውስጡ ይንቀለቀላል፣ ይነዳል። አንዱ በእውቀት ስትበልጠው ውስጡ የበቀል እሳት ይንቀለቀላል። ያ ውስጡ እየነደደ ያለው ነገር እኔ እከሌ በዚህ መልኩ በዚህ ጉዳይ ላይ ስለበለጠኝ ነው ብሎ ማውራት አይችልም። ስሙን ላጠፋው እፈልጋለሁ ማለት አይፈልግም። ምን ያደርጋል? የሆነ ወሬ ያመጣና ይሄ ወሬ ምን እንዲሆን ያደርጋል? የዚያን ሰው ቅስም እንዲሰብር ያደርጋል። የዚያን ሰው ሞራል እንዲነካ ያደርጋል። የዚያን ሰው ክብሩ እንዲነካ ያደርጋል። በዚህ ነገር ላይ ምን ሁሉም እጁን ይነክራል። መጨረሻ ላይ እዚሁ ዱንያ ላይ አላህ ፊት አይደለም፣ እዚሁ ዱንያ ላይ ምናልባት አንዱ ቆሞ ከየት አመጣኸው? ቃለ ፉላን ቃለ ፉላን ቃለ ፉላን፣ እከሌ ነግሮኝ ነው፣ እከሌ ነግሮኝ ነው፣ እከሌ መጨረሻ ላይ የለም ለም የተሰበት። ለዚህ አላህ Subhanahu Wa Ta'ala ምን አለ? ያ አዩሃ الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين አለ አላህ። ይሄ እያንዳንዱ ሙእሚን በራሱ ራሱ እንደሚጠየቅ አላህ እየነገረን ነው። አንድ ሰው መጥቶ አንተ ወሬ ሲያወራልሃል إن جاءكم فاسق بنبأ አንድ ፋሲቅ የሆነ አላህን የማይፈራ ማለት ነው፣ አላህን የማይፈራ የሆነ ሰው ኢማ ራሱ ፋሲቅ ሊሆን ይችላል፣ ኢማ ኸበሩ ፋሲቅ ሊሆን ይችላል። ምናልባት የምታምነው ሰውዬ ቢሆን ሰውየው የሚታመን ሰው ሊሆን ይችላል። አንተ ጋር መጥቶ የሚያወራልህ ሰውዬ የምታምነው ሰው ሊሆን ይችላል። እሱን ማመንህን አይደለም፣ ኸበሩ ፋሲቅ ሊሆን ይችላል። እሱም ጋር ራሱ ሲደርስ ፋሲቅ ሊሆን ይችላል። እሱ ራሱ ሳያረጋግጥ አንተ ጋር መጥቶ ሊሆን ይችላል። ለአንተ ያደረሰው ሰውዬ እኮ ምናልባት አላህን የሚፈራ ነው ልትለው ትችላለህ። አንተ ኢማን ያለው ነው ልትለው ትችላለህ። የቀራ ነው ልትል ትችላለህ። እሱ ራሱ ሸርጡን ሳያሟላ ተቀብሎ ወደ አንተ አምጥቶታል። ምን ብሎ? እከሌ እንዲህ አይነት ነገር አድርገዋል ብሎ ማለት ነው። አንተ ከየት መጣ በለው። አላህ ያዘዘ ይሄንን ነው። እከሌ ነግሮኝ ነው የሚለው አላህ ፊት መልስ አይደለም። ለምን? ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ إن جاءكم فاسق بنبإ فتبينوا ነው ያለው አላህ። እያንዳንዱን ሙእሚን ነው እያነጋገረ ያለው። እናንተ ያመናችሁ ሰዎች ሆይ አንድ ወሬ በመጣላችሁ ጊዜ ከየት እንደመጣ አጣሩ አለ አላህ። ምን ከማድረግህ በፊት? አንተ ወደ ሌላ ከማስተላለፍህ በፊት ማለት ነው። ለሌላ አሳልፈህ ከማውራትህ በፊት። ለምን? ከዚያ ቀጥሎ በሚመጣው ነገር አንተ ትጠየቅበታለህ አላህ ፊት። አላህ ይጠይቅሃል። እንኳን ልታስተላልፈው አይደለም አንተም ራስህ የዛን ሰው ክብር ብትነካ አላህ ይጠይቅሃል። أن تصيبوا قوما بجهالة አለ አላህ። ሰዎችን በመሐይምነት ባለማወቅ በስህተት ክብራቸውን ነክታችሁ፣ ሞራላቸውን ነክታችሁ፣ ዲናቸውን ነክታችሁ ተጸጻች ትሆናላችሁ በኋላ አለ አላህ። ከምትጸጸቱ መጀመሪያውን ምን አድርጉ? አጣሩ። إذ تلقونه بألسنتكم በምላሳችሁ ስትቀባበሉት፣ وتقولون بأفواهكم በአፋችሁ ስትናገሩት አለ አላህ። ከየት መጣ ሳትሉ ሳታረጋግጡ አንዱ ለሌላው ሲያቀባብል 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 የሰውን ዲን የሚነካ፣ የሰውን ክብር የሚነካ፣ የሰውን አማና የሚነካ፣ የሰውን ሞራል የሚነካ፣ ሰው ከሰው ጋር የሚያጋድል፣ ሰው ምናልባት የሚለያይ፣ ወንድም ከወንድም ጋር፣ እናትና ልጅ ሊሆን ይችላል፣ አባትና ልጅ፣ ለአላህ ብሎ የተዋደዱ ወንድሞች ሊሆን ይችላል፣ የሚለያይ ሊሆን ይችላል፣ ደም የሚያፋስስ ሊሆን ይችላል። ይሄ ወሬ አኼራ የሚያጠፋ ስንት ነገር። ما ليس لكم به علم በዚያ ነገር ላይ እውቀቱ ሳይኖራችሁ አለ አላህ። በምታወሩት ነገር ላይ እውቀቱ ሳይኖራችሁ ስትጠየቁ አላህ ፊት ከየት አመጣው ሲባል መልስ የሌላችሁ ስትሆኑ፣ ወተሕሰቡነሁ ሀይነን ለእናንተ ስታወሩት ለሌላው ስታሳልፉት ቀላል ነው፣ ለምላሳችሁ ለአፋችሁ ቀላል ነው። ነገር ግን ወሁወ ዐንደላሂ ዐዚም አላህ ዘንድ ግን ትልቅ ነው፣ በጣም ትልቅ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ቡኻሪና ሙስሊም በዘገቡት ሐዲስ ላይ إن الرجل ليتكلم بالكلمة من سخط الله አሉ። አንድ ሰው አላህን የሚያስቆጣ አንድ ንግግር፣ ليتكلم بالكلمة አንድ ንግግር ማለት ነው። አንድ ንግግር፣ 1 ኪሎ ንግግር አይደለም። ግልጽ አይደል? 1 ኪሎ ንግግር አይደለም። የሆነ ካፌ ላይ ቁጭ ብለህ አንድ ሰዓት የሰው ስጋ እየቦጨክ ልትቀመጥ አይደለም። የሆነ መስጊድ ውስጥ ቁጭ ብለህ 20 30 ደቂቃ ልታወራ አይደለም። ከሊማ አንዲት ቃል አለ አላህ፣ አንዲት ቃል ሚን ሰኸጢላህ አላህን የሚያስቆጣ የሆነ ማ ላ የድሪ ማ ተብልጉ ያቺ እሱ የተናገራት ንግግር የት እንደምትደርስ የማያውቅ ሲሆን ወሁወ ዐንደላሂ ዐዚም ላለው ማለት ነው። የት እንደምትደርስ አላህ ዘንድ ምን አይነት ክብደት እንዳላት የማያስብ ሲሆን የማያስተውል ሲሆን አንዲት ቃል ይናገርና የህዊ ቢሃ ፊናር በእርሳት ውስጥ ይወረወራል አሉ። በዚህ ምክንያት በዚያች ንግግር ምክንያት ጀሃነም ውስጥ አብዓደ ማ በይነ ሰማይ ወልአርድ በሰማይና በምድር መካከል ካለው ርቀት በበለጠ መልኩ ጀሃነም ውስጥ ይወረወራል በዚያች ንግግር ምክንያት አሉ። በአንዲት ንግግር በዚያች አላህን በምታስቆጣ ንግግር ምክንያት ሰውየው ትኩረት ሳይሰጠው ቦታ ሳይሰጠው ማኪያቶ እየጠጣ ቡና እየጠጣ ሻይ እየጠጣ አላህን የሚፈራ መስሎ መስጂድ ውስጥ ቁጭ ብሎ ሱብሃንአላህ፣ አንዲት ንግግር አንድ ሰዓት በዚህ ምክንያት በሰማይና በምድር መካከል ያለው ርቀት ያክል ጀሃነም ውስጥ ይወረወራል አሉ የአላህ መልእክተኛ።
ወሁወ ዐንደላሂ እሽ ዐዚም። ከዚያ ምን አለ አላህ? ወለውላ ኢዝ ሰሚዕቱሙሁ ቁልቱም፣ ይህን ወሬ በሰማችሁ ጊዜ ለምን አላላችሁም አላቸው አላህ። ተአዲብ ነው ይሄ ሁሉ ምእመናኖችን አላህ ስርዓት እያስያዘ ነው። ምን መሆን እንዳለበት ሰዎች ወሬ በሚደርሳቸው ጊዜ በማንኛውም ጉዳይ ላይ ምን አይነት አቋም ሊኖራቸው እንደሚገባ እስከ መጨረሻው ድረስ ሄደው ያንን ነገር ማረጋገጥ ግድ ይላቸዋል። ቅድም ብያቸዋለሁ፣ ጅብሪል አይመጣም። አሁን ማንኛውም ሰው ማንም ሰው ስለ ሰው ሲያወራልህ ያወራልህ ሰውዬ 100 ኪሎ የሚመዝን ይሁን 80 90 ኪሎ የሚመዝን ይሁን ጅብሪል አይደለም። ተጠንቀቅ። ዝም ብሎ እንዳመጣልህ አትቀበል። 10 ሜትር ጥምጣም ቢጠመጥም 10 ሜትር ጅብሪል አይደለም ይሄ ሰውዬ አንተ ጋር የመጣው ማለት ነው። ሰው ነው። ለስህተት የሚዳረግ ሰው ነው። ከስህተት የጠራ አይደለም፣ የተጠበቀ አይደለም። ነፍስያ ያለበት ሰው ነው። ሸይጣን በላዩ ላይ የሰፈረበት ሊሆን ይችላል። ተከታትሎት የሚያሳስተው ሰው ሊሆን ይችላል። እስከ መጨረሻው ድረስ ሂድና አጣራ። ቅድም አላህ በነገረን ምክንያት መሰረት። ስለዚህ ወለውላ ሰሚዕቱሙሁ ቁልቱም ብትሉ ምን አለበት? ማ የኩኑ ለና አን ነተከለመ ቢሃዛ፣ ለኛ በዚህ ልንናገር አይገባንም። ሱብሓነከ ሀዛ ቡህታኑን ዐዚም፣ ይሄ ጌታችን ሆይ ጥራት ይገባህ፣ ይሄ ግልጽ የሆነ ትልቅ ውሸት ነው በሉ። ይህን ካላችሁ ሐታ በዚህ እናንተ ውሸት ነው በሉና እውነት ቢሆን ራሱ አትጠየቁ። ግልጽ ነው አይደል እንዴ? አንድ ሰው ስለሌላ ሰው መጥቶ ሲያወራልህ አንተ ውሸት ነው ብለህ መልስበት። ያ ነገር እውነት ቢሆንም አንተ ለምን ውሸት አልክ ተብለህ አትጠየቅም አላህ ፊት ማለት ነው። ገብቶናል? የሰውን ክብር የሚነካ ነገር ከሆነ ግልጽ አይደል እንዴ? እኔ ይሄን አላምንም፣ እከሌ እንደዚህ ያደርጋል ብዬ አልቀበልም በለው፣ ችግር የለም። አድርጎም ይሁን አንተ አትጠየቅበትም አላህ ፊት። ይሄ ነው መሆን ያለበት ማለት ነው። ኢላ መልካም ነገር እስካልሆነ ድረስ፣ መልካም ነገር ከሆነስ አስተላልፍ፣ ችግር የለም። አማ የሰው ክብር የሚነካ የሰው ዲን የሚነካ ከሆነ ላ አልቀበልም እኔ። ይሄ ነው የሙእሚኖች ባህሪ፣ ይሄ ነው መሆን ያለበት አለ። የኢዙኩም ላሁ አን ተዑዱ ሊሚስሊሂ አበደን ኢን ኩንቱም ሙእሚኒን አለ አላህ። ተመልከት፣ አላህ እየገሰጸ ይከለክላችኋል በእንደዚህ አይነት ጉዳይ ላይ ሁለተኛ ላትመለሱ አላቸው ለሰሃባዎች። በእንደዚህ አይነት ጉዳይ ላይ ሁለተኛ ላትመለሱ አላህ ይከለክላችኋል እየገሰጻችሁ ባለፈው ነገር ላይ ምን አማኞች ከሆናችሁ ከአሁን በኋላ እንዳትመለሱ። ለሰሃባዎች ብቻ ቢሆን ኖሮ ይሄ የአላህ ምክር ይሄ የአላህ ግሳጼ ለእነርሱ ብቻ ቢሆን ኖሮ እስከ ቅያማ ድረስ እንዲቀራ ቁርአን ባልወረደበት ነበር። ነገር ግን ለእኛም ጭምር ነው። ከዚህ በፊት ብዙ ነገር ላይ ገብተን ሊሆን ይችላል። በጣም ብዙ ነገር አስተላልፈን ሊሆን ይችላል። በጣም ብዙ አበላሽተን ሊሆን ይችላል። ነገር ግን ተጠንቀቁ አለ አላህ። ተጠንቀቅ፣ አሁን በኋላ እጅህን ሰብስብ፣ ምላስህን ሰብስብ። በገዛ እጅህ የጀሃነም ጉድጓድ አትማስ። ወዩበይኑ ላሁ ለኩም አልአያቲ ወላሁ ዓሊሙን ሐኪም። አላህ ለእናንተ ተአምራቶቹን ግልጽ ያደርግላችኋል። አላህ አዋቂና ጥበበኛ የሆነ ጌታ ነው። በማንነታችሁ ያውቃል። እንዴት አድርጎ ደግሞ ባሮቹን ወደሚበጃቸው መንገድ እንደሚመራ የሚያውቅ የሆነ ጥበበኛ ጌታ ነውና አላህ ይመክራችኋል እያለን ነው። إن الذين يحبون أن تشيع الفاحشة في الذين آمنوا፣ እነዚያ በአማኞች መካከል ጸያፍ የሆነ ነገር እንዲስፋፋ የሚፈልጉ የሆኑ ሰዎች ሙእሚኖች እርስ በርሳቸው እንዲባሉ የሚያደርግ፣ እርስ በርሳቸው እንዳይተማመኑ የሚያደርግ እንዲህ አይነት ወሬ በሙእሚኖች መካከል እንዲስፋፋና እንዲባዛ የሚፈልጉ ሰዎች አለ አላህ ሙናፊቆች ናቸው። ለሁም ዐዛቡን አሊም፣ አሳማሚ ቅጣት አላቸው አለ አላህ ፊ ዱንያ ወልአኺራ፣ በቅርቢቱም ዓለም በመጨረሻይቱም ዓለም። ዱንያ ላይም አላህ ያዋርዳቸዋል፣ አኺራ ላይም አላህ ይቀጣቸዋል። እንደዚህ አይነት ሙናፊቆች ማለት ነው። በሙእሚኖች መካከል ቅጥፈት ቀጥፈው ውሸት ቀጥፈው ሙእሚኖች ልባቸው እርስ በርሱ እንዳይተማመን፣ ሙሀባቸው እንዲበላሽ፣ አንዱ በሌላው ላይ የጥላቻ ስሜት በውስጡ እንዲፈጥር፣ እምነት እንዳይኖር የሚያደርጉ ሰዎች፣ እንዲህ አይነት ወሬ እንዲነዛ የሚያደርጉና እንዲስፋፋ የሚያደርጉ ሰዎች ሙናፊቆች ናቸው። ልክ በአይሻና በሰፍዋን ላይ እንዳደረጉት ሙናፊቆች። ወላሁ ያዕለሙ አንቱም ላ ተዕለሙን፣ አላህ ያውቃል እናንተ አታውቁምና ተጠንቀቋል። አላህ Subhanahu Wa Ta'ala አላህ የስራቸውን ዋጋ ደሞዛቸውን ይከፍላቸዋል። ለእንደነዚህ አይነት ሰዎች ይሄ ተግባር የማን ተግባር ነው? የሙናፊቆች ተግባር ነውና እናንተም ተጠንቀቁ ነው አላህ እያለን ያለው ማለት ነው። እንዲህ አይነት በሙእሚኖች መካከል ወሬ ያ አኺ በሌላ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ወኢዛ ጃአሁም አምሩን ሚነል አምኒ አው አልኸውፊ አዛዑ ቢህ ምን አለ? የሆነ ጉዳይ በመጣቸው ጊዜ አለ አላህ Subhanahu Wa Ta'ala አዛዑ ቢህ ይህን ነገር ይዘው አናፈሱት አለ አላህ። ይህን ነገር ይዘው አናፈሱት። ዛሬ መነሻው ከየት እንደሆነ ሳታውቅ ብዙ ሙስሊም ወንድሞቻችን ምን ያደርጋሉ? ፌስቡክ የሚሉት ነገር አለ አይደል? እዛ ላይ ይወስዱና post ያደርጉታል። ከየት አመጣው አይታወቅም። አሁን ከምላስ ሰዎች እርስ በርስ መቀባበል ቀርቶ ለአንዱ ለማውራት ጊዜ ይወስድብሃል እንዴ? በአንድ ምሽት ምናልባት 10 ሰው ብታገኝ ነው እንደው በጣም ጎበዝ ከሆንክ ማለት ነው ውሸት ለማውራት ለማስፋፋት። ዛሬ ግን በጣም የሚረዳ ሸይጣን በጣም ደስ የሚል ማሻአላህ ሳትለፋ ምንም ሳትደክም የጀሃነም እንድትሆን መንገድ አዘጋጀልህና ምን ይህን ወሬ ምን አድርገው post አድርገው ይልሃል። ሄደህ እዛ ፌስቡክ ላይ ለጥፈው በዓለም ስንት ሰው ነው የሚያገኘው? በአንድ ሰከንድ ውስጥ ይሄ ወሬ ለስንት ሰው ነው የሚደርሰው? ዛሬ social media ላይ ወስደህ የለጠፍከው ወሬ ለስንት ሰው ነው የሚደርሰው በዓለም? لا إله إلا الله። ቁጥሩ ይታወቃል አይታወቅም? አላህ ምን አለ? እንደነዚህ አይነት ሰዎች አንድ የሆነ ወሬ በመጣቸው ጊዜ የሆነ ጉዳይ ሲደርሳቸው አለ አዛኡ ቢህ ይነዙታል፣ ያባዙታል። ወለው ረዱሁ ኢለላሂ ወኢላ ረሱሊ ወኢላ ኡሊል አምሪ ሚንሁም ለዓሊመሁ الذين يستنبطونه منهم። አላህ ምን አለ በዚህ የቁርአን አንቀጽ? እነዚህ ሰዎች አለ ወደ አላህ መልእክተኛ ወደ እውቀት ባልተቤቶች በመለሱት ኖሮ እነርሱ ይህንን ሳያስፋፉና ሳያባዙ ሳያሰራጩት እነዚያ የእውቀት ባልተቤት የሆኑ ሰዎች ይሄ ነገር መወራት አለበት ወይስ የለበትም፣ ይሄ ነገር መሰራጨት አለበት ወይስ መሰራጨት የለበትም ብለው ጨምቀው ያወጡትና መሰራጨት ካለበት ያሰራጩታል፣ ካልሆነ በዚያው ሞቶ እንዲቀር ያደርጉት ነበረ። ነገር ግን እነርሱ ለዚህ ጊዜ አያገኙም፣ የሚፈነዱ ይመስላቸዋል ካላባዙት ይሄንን ወሬ። ስለዚህ ምን ያደርጉታል? ይነዙታል አለ፣ ያባዙታል። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة በቅርቢቱም በመጨረሻይቱም والله يعلم وأنتم لا تعلمون እናንተ አታውቁም አለ አላህ። ولولا فضل الله عليكم ورحمته وأن الله رؤوف رحيم። ከዚያ እንዲህ አይነቱ ወሬ ላይ እነዚያ ሰሃባዎች ስለተሳተፉ ምን አላቸው አላህ? ወለውላ ፈድሉላሂ ዐለይኩም ወረሕመቱ የአላህ ችሮታና እዝነቱ በእናንተ ላይ ባይኖር ኖሮ አላቸው። አሁንም አላህ ለአማኝ ባሮቹ ምን ያህል አዛኝ እንደሆነ እንመልከት። ባይኖር ኖሮ አላህ ችሮታው በእናንተ ላይ ባይኖር እዝነቱ ወአነ አላህ ረኡፉ ረሒም አላህ በጣም ሩህሩህና አዛኝ ባይሆን ኖሮ በማን በአማኝ ባሮቹ ላይ ቅጣት ባገኛችሁ ነበረ በዚህ ሰበብ። ነገር ግን ቅድም እንዳልነው አላህ አዛኝ ጌታ ስለሆነ ለአማኝ ባሮቹ ምን ያደርጋል? ተውበታቸውን ይቀበላቸዋል፣ ከጀሃነም እሳት ይጠብቃቸዋል። ዱንያ ላይ ጀሃነም ላይ የሚጠብቃቸውን ቅጣት እንዲቀልላቸው ያመቻችላቸዋል። ያ አዩሃ الذين آمنوا አለ አላህ እናንተ ያመናችሁ ሰዎች ሆይ ላ ተተቢዑ ኹጥዋት الشيطان የሸይጣንን እርምጃ አትከተሉ አለ። መላኢካ አይደለም መጥቶ ይሄን ወሬ አስራጭ የሚልህ ሸይጣን ነው። በተለያየ መልኩ ያንተን አኺራ አጥፍቶ ያንተን ዱንያ አበላሽቶ ከዚህ አንተ ውድድር ውጪ እንድትሆን ይፈልጋል። ሸይጣን የሸይጣን ጉትጎታ በጣም ከባድ ነው። በተለያየ መልኩ ነው የሚመጣብህ። ስለዚህ እናንተ ያመናችሁ ሰዎች ሆይ ላ ተተቢዑ ኹጥዋት الشيطان የሸይጣንን ጉትጎታ አትከተሉ፣ የእሱን እርምጃ አትከተሉ። ወመን የተቢዕ ኹጥዋት الشيطان የሸይጣንን እርምጃ የሚከተል ሰው فإنه يأمره بالفحشاء والمنكر ሸይጣን ያንን ሰው በጸያፍና በሚጠላ ነገር ያዘዋል። እሱ ደግሞ ተቀብሎ ይህን ነገር ተግባራዊ ያደርጋል። ምክንያቱም ከአላህ ትእዛዝ ርቀዋል፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ ርቀዋል።
የማንን ትዕዛዝ መቀበል ጀምረዋል? የሸይጣንን ትዕዛዝ። ሸይጣን ደግሞ አላህን የሚያስደስት ነገር አይደለም የሚያዝህ። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚያስደስት ነገር አይደለም። አኺራህን የሚያመቻች ነገር አይደለም የሚያዝህ። አኺራህን የሚያጠፋ ዱንያህንም የሚያወድምብህ ነገር ነው። ምን የሚያደርግህ የሚያዝህና አትከተሉ አለ አላህ። ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ የአላህ እዝነቱና ችሮታው ባይኖር ኖሮ ማ ዘካ ሚንኩም ሚን አሐድን አበደን። እንዴት እየነገረን እንደሆነ እንመልከት። አላህ ከእናንተ ውስጥ አንድም ሰው በፍጹም አይጠራም ነበር አለ አላህ። አንድም ሰው ላኢላሃ ኢለላህ። የመጨረሻ አቂባችንን አላህ እየነገረን ማለት ነው። አንድም ሰው ከእናንተ ውስጥ ከዚህ ሁሉ ጸጥቶ ከዚህ ሁሉ ነገር ንጹህ ሆኖ የሚጠራ አይኖርም ነበረ። ምን ባይኖር ኖሮ? የአላህ እዝነቱና ችሮታው ባይኖር፣ በዚህ ወንጀል አላህ የሚቀጣ ቢሆን ኖሮ ማለት ነው። ሙእሚን የሆኑ ባሮች ማንኛውም ሙእሚን ከዚህ ሙሉ በሙሉ ይጠራል ማለት አይቻልም እያለን ነው አላህ። ነገር ግን አላህ አማኝ ባሮቹ ላይ አዛኝና ቸር ከመሆኑ የተነሳ ወንጀላቸውን እየማራቸው እንጂ ማንም ሰው ከዚህ ምን አይሆንም ነበር፣ አይጠራም ነበር። አላህ ያላጠራው ካልሆነ በስተቀር ማለት ነው። አላህ ያልጠበቀው ካልሆነ በስተቀር እያንዳንዱ ሰው በራሱ እጠበቃለሁ ማለት አይችልም። ምን ማድረግ አለበት?